አንተ ቤት እኔ አንተ ፊት።
እንዴ እሱማ ለአንተ ነው እንዲሁ መለያ የለውም። ምክንያቱም አንተ በእናንተ ዘንድ ማለት ነው ለስዕል ትሰግዳለህ፣ ለእግዚአብሔር ትሰግዳለህ ትላለህ።
ሙለታ ይኸው አሁን ይኸው እሱ ለአንተ ነው እያልክ አትለፈኝ። እሱ ለአንተ ነው እያልክ ይኸው እሱ ለአንተ ነው እያልክ አትለፈኝ። እግዚአብሔርን ስታመልክ ማምለክን የምታውቀው በምንድን ነው አንተ?
እኛ እግዚአብሔርን የምናመልከው በመንፈስና በእውነት ነው። እናንተ ደግሞ በመንፈስና በእውነት አይደለም የምታመልኩት።
በልብህ ነው የምታውቀው አይደል?
Physical ነው እናንተ worship።
እግዚአብሔርን ማምለክን ቆይ ሙለታ ቆይ አንዴ እኮ ይኸው እያስጨረስከኝ ስላልሆነ በልብህ ነው አይደል ማምለክን የምታውቀው እግዚአብሔርን?
የእኛና የእናንተ አምልኮ ስርዓት የተለያየ ነው። እኛ
እያልክ መልስልኝ ሙለታ።
በመንፈስና በእውነት ነው የምናመልከው። ስለኛ አይደለም አሁን እየተወራ ያለው። እኔን ከጠየቀኝ
እንዴ፣ እየጠየቅኩ ነው መልሼ። እግዚአብሔርን ማምለክን በልብህ ነው የምታውቀው አይደል?
ይኸውልህ እናንተ እኮ ስታመልኩ በስግደት
እኔ ስለ አንተ ነው የማወራው እኮ ሙለታ።
በመዝሙር አይደል የምታመልኩት?
እንዴ ስለ አንተ እያወራሁ እኮ ነው። እግዚአብሔርን ማምለክን በልብህ ነው የምታውቀው አይደለም? በልብህ ነው የምታውቀው አይደለም?
No በልብህ ነው የምታውቀው አይደለም። ይኸውልህ ልንገርህ፣ እኛ
በልብህ ነው የምታውቀው አይደለም? ሙለታ መልስልኝ።
ቆይ፣ አይደለም። ይኸውልህ አንተ እግዚአብሔር እንዴት ነው የምታመልከው አንተ?
እየጠየቅኩ እኮ ነው። መጀመሪያ መልስልኛ፣ ከዛ ወደ እኔ እንመጣለን። ሙለታ
መገለጫ
እግዚአብሔርን ማምለክን እግዚአብሔርን ማምለክን oh my God እግዚአብሔርን ማምለክን በልብህ ነው የምታውቀው አይደለም?
አለው። አንተ ይኸውልህ በልብህ ያለውን ነገር ገልጸህ ይኸውልህ እኛ በምን አዎ በልቤ ነው የማውቀው፣ በልቤ ነው የማውቀው ብቻ አይደለም።
በቃ Thank you, thank you.
ቆይ
God bless you። ይኸው አየህ አይደል? ይኸው አሁን ቆይ ልመልስልህ። አሁን አንተ ያልከውን ይዤ ልመልስልህ ለጠየቀው ጥያቄ።
እኔን ያየው
Okay።
No፣ እኔ ጥያቄን በትክክል አልጠየቅኩም። አንተ እኮ አሁን
ጠይቀው ጠይቀው አሁን ጠይቀው።
እሺ መጀመሪያ መጀመሪያ ለጠየቀው እሺ ቀጥል፣ እሺ ቀጥል፣ እሺ።
ልጠይቅህ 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 ለእግዚአብሔር ስታመልኩ ትሰግዳላችሁ፣ ትዘምራላችሁ አይደል?
እሺ።
ስትዘምሩ እያመለካችሁት ነው አይደል? ለእግዚአብሔር።
ጥያቄን ጨርስና መልስ እሰጣለሁ።
አይ ይሄንን መልስልኝና ከዛ ወደ ዋናው ጥያቄ እንዲሄድ ብዬ ነው።
አይደል? ዋናውን ጥያቄ ዋናውን ጥያቄ አቅርብ።
ስትዘምሩ ስትሰግዱ ለእግዚአብሔር እያመለካችሁት ነው አይደል?
መሀል ላይ አሁን ጭቅጭቅ እንዳይፈጠር ቅዱሳት ስዕላት ላይ ነው by the way እያወራን ያለ ነው። ቅዱሳት ስዕላት ከርዕሱ ሳትወጣ ቅዱሳት ስዕላት ላይ ስለሆነ እያወራን ያለ ነው።
ገብቶኛል እኮ ለእግዚአብሔር ስታመልኩ እኮ ለእግዚአብሔር ስታመልኩ ስትዘምሩ ስትሰግዱ ለእግዚአብሔር እያመለካችሁት ነው አይደለ?
ጥያቄን አቅርብ። ጥያቄን ጨርስ። ጥያቄን ጨርስ።
ይህንን መልስልኝ። ይኸው ስትዘምሩ ስትሰግዱ እግዚአብሔርን እያመለካችሁት ነው አይደለም እያልኩ
ይሄ ነው ጥያቄ? ይሄ ነው ጥያቄ።
ዋናውን ጥያቄ ይሄንን ከመለስክልኝ ለምን ፈራ?
እሱ ነው ዋናው ዋናውንም አያይዘህ ጠይቅ።
ይሄንን ላለመመለስ ላለመመለስ ይሄንን ለምን ፈራ?
ሙለታ በቃ ጥያቄን አቅርብና አንድ ላይ መልስላለሁ።
ይሄንን ስትመልስልኝ ነው ጥያቄን ማቅረብ የምችለው። No ካልከኝ ከዛ ጥያቄን ይቀራል ማለት ነው።
ጥያቄን ሙለታ ይኸው ቅድም ቅድምም እኮ ይኸው ቅድም አንድ ጥያቄ አቅርበሃል።
ይሄ ከመለስክልኝ ነው ዋናው ጥያቄ የሚቀርበው።
ቅድም አንድ ጥያቄ አቅርበሃል። አንድ ጥያቄ ይዤ እልሃለሁ። ሁለተኛ ጥያቄ ደገምና ከዛ ከሌሎች ሰዎች ጥያቄ እቀበላለሁ። ቀጥል።
አይደለም፣ ይኸውልህ በትክክል back and forth አውራኝ። ይኸው እየነገርኩ ነው። እግዚአብሔርን ስትዘምሩለትና ስትሰግዱለት እያመለካችሁት ነው አይደለም እያልኩ ነው። ለምን አዎ አይደለም ብላ ትመልስልኝ?
እግዚአብሔርን
አዎ ስትዘምሩለት ስትሰግዱለት ያመለካችሁት ነው አይደለም?
ዝማሬው የአምልኮ ነው። Of course ዝማሬው የአምልኮ ዝማሬ ነው።
Thank you.
ዝማሬው የአምልኮ ዝማሬ ነው።
ስትዘምሩለት አዎ ስትዘምሩለት ስትሰግዱለት እያመለካችሁት ነው።
የአምልኮ ዝማሬ ስግደቱም የአምልኮ ስግደት ነው። Of course.
Thank you። ስለዚህ ሲሰግዱ ለእግዚአብሔር እያመለኩ ነው፣ ሲዘምሩ እያመለኩ ነው። ስለዚህ ስግደትም ዝማሬም አምልኮ ነው።
ዝማሬው ብቻ ዝማሬው ብቻ አምልኮ
Okay። ከዛ ቀጥሎ ይሄንን ለስዕል ታደርጋላችሁ።
ቆይ አሁን እሺ በቃ ልመልስ ልመልስ።
ከዛ ቀጥሎ ለስዕል ይሄን ታደርጋላችሁ አይደል? መልስ።
እሺ በቃ በቃ ጨርስ።
መልስልኝ።
Mute አድርግሽ አንዴ mute አድርግ።
እሺ።
Mute አድርግ። በጣም ጥሩ። እሺ የጠየቀውን ጥያቄ ሰምታችኋል። ቅድም መጀመሪያ ከጠየቀው ጥያቄ እንመልስ እንጀምር። ምን የሚል ነገር እንትን ብሏል። በምንድን ነው የምትለዩት? ለምሳሌ አንድ ሰው ይሄ like ያንን ስዕል እያመለከ ነው ወይስ ለስዕሉ ባለቤት ነው አምልኮ እያቀረበ የሚለውን በምንድን ነው የምትለዩት ሲል ባለቤቱ ነው የሚያውቀው ብዬ መልሻለሁ። Okay ለምን በልብ ነው። ቅድም ሙለታ ራሱ ምን ብዬ ጠየቅኩት? መሀል ላይ ትዝ የሚላችሁ ከሆነ እግዚአብሔርን ማምለክን በምንድን ነው የምታውቀው ብዬ ስጠይቀው በልቤ ነው የማውቀው አለ። Okay እያመለከ መሆኑን በልቡ ነው የሚያውቀው። እኛ ጋም ደግሞ of course ቅድም እንዳልኩት John of Damascus እንደሚናገረው we do not worship the matter፣ ወረቀቱን or material ኡን አናመልክም፣ የስዕሉን ባለቤት ጌታችን ኢየሱስ ክርስቶስን እናመልካለን። ይሄን የቤተክርስቲያን አስተምሮ እምነታችንም ይሄ ነው። Okay ስለዚህ ያንን ስግደት የሚያቀርበው እዛ ስዕል ፊት ሰው ጎንበስ ብሎ ሲሰግድ or አምልኮ ሲያቀርብ ያንን አምልኮ የሚያቀርበው ሰው ነው በልቡ የሚያውቀው ለጌታችን ለኢየሱስ ክርስቶስ እርሱን እያመለከ እንደሆነ ለእርሱ ስግደት እያቀረበ እንደሆነ ያ ባለቤቱ እና ባለቤቱ ብቻ ነው የሚያውቀው። ለምን አምልኮ እኮ ቅድም ብላል Okay፣ በመንፈስ ነው ብለሃል። ስለዚህ በልብ ነው አምልኮ ራሱ ሲጀመር አምልኮ ይሁን የጸጋ ይሁን የሚለውን ነገር የሚያደርገው አካል ነው የሚያውቀው። ይሄ የመጀመሪያው መልስ ነው። ሁለተኛ ሙለታ ያቀረበው ጥያቄ፣ ቆይ ሙለታ ጥያቄን ጠይቃል። አሁን ቀጣይ ከሌላ ሰው ነው ጥያቄ የምቀበለው። ሁለተኛውን ጥያቄ መልስና ለአንተ ሊዋጥልም ላይዋጥልም ይችላል። ጥያቄ መልሼ ወደሚቀጥለው ሰው ይሄዳል። ሁለተኛ ለእግዚአብሔርም ዝማሬም ስግደትም ይቀርባል። Okay፣ ከዛ በኋላ ለስዕላቱም ደግሞ እንደዛ ይደረጋል አይነት። አሁንም ሙለታ እዚህ ጋር የተሳሳተው ምንድን ነው? ለስዕላቱ ብሎ ስዕላቱን የሆነ separate entity የማድረግ ነገር አለ። አሁንም ደጋግመን እንናገራለን። Okay፣ ስዕላቱን አናመልክም። የጸጋ ስግደትም ሲባል ለስዕላቱ አይደረግም። Okay፣ ይሄ ነገር ሊሰመርበት ይገባል። እምነታችን እኮ የእኛ እምነት አይደል እንዴ? እንዲህ አናደርግም እንዲህ አናምንም ሲባል በግድ እንዲህ ታደርጋላችሁ ከተባልን እኮ ችግር ነው። እንደዛ የሚለን አካል ነው ችግር ያለበት። ስለዚህ okay፣ ለእግዚአብሔር ስግደት ስንሰግድ በልባችን ለቅድስት ሥላሴ ስንሰግድ እኛ እናምናለን። አምልኮ ነው። አንተ ነህ የፈጠርክን፣ አንተ ነህ ገዢያችን፣ አንተ ነህ ፈጣሪያችን ብለን ነው የምንሰግድለት። Okay፣ የሁላችን ፈጣሪ አንተ ነህ ብለን ነው የምንሰግድለት። Okay፣ ለቅዱሳት ደግሞ ሲሆን የጸጋ ስግደትም ሲባል ምንድን ነው? ያ የሚሰግደው አካል ያውቃል። ለምን የክብር ለእመቤታችን ለምሳሌ እመቤታችን ስዕለ አድኅኖ ፊት አንድ ሰው የጸጋ ስግደት ሲሰግድ ድንግል ማርያም ክብር ይገባሻል የአምላክ እናት ስለሆንሽ ብሎ የጸጋ ስግደት ነው፣ ክብር ነው የሚሰጣት እንጂ አምልኮ አይደለም። ለምን የሚያደርገው አካል ያውቃል ይህንን ነገር። Okay፣ ስለዚህ በዚህ ነው የምንመለከተው። ዝማሬም ሲሆን እንደዛ ነው። Of course okay፣ ዝማሬም ሲሆን ለእግዚአብሔር ሲሆን worship ነው፣ ለሌሎቹ ሲሆን ደግሞ ማክበር፣ ዳዊት እንደተናገረው በክፉዎች መንገድ ያልሄደ ምስጉን ነው እያለ መዝሙረኛ ዳዊት እንደተናገረው ምስጋና ይገባቸዋል። Okay፣ ክብር ለሚገባው ክብርን ስጡ ስለሚል መጽሐፍ ሲናገር ማለት ነው። እና በዚህ መልኩ ነው የሙሌን ጥያቄ የሚጨርሰው ማለት ነው። Thank you።
ከመለስክ እኔ እንግዲህ በዚህ ጉዳይ ላይ አንድ ነገር ማለት አለብኝ። ሀሳብን ማስቀመጥ እንድችል ነው።
ከሌላ ሰው ጥያቄ ልቀበልና በኋላ ማጠቃለያ ላይ ትሰጣለህ ሙሌ። አሁን አካሄዱ እንደዛ አይደለም።
አይ ማጠቃለያ አይደለም፣ ማጠቃለያ አይደለም የመለስከው መልስ።
አማን ምንድን ነው ያለኝ? አማን
ጋዲሳ አንተ center
እኔ
ምን መሰለህ ያለኝ?
መሆን የለብህም።
Back and forth ማድረግ የለብንም ስላልክ back and forth ብናደርግ አላወራም ነበረ።
Already መልሰሃል። ቀጥሎ ደግሞ እድል ይሰጣል። አንዴ ቆይ።
Back and forth አላረግንም አይደለ?
ሙሌ እኔ ምንም back and forth አላደረኩም።
ስለዚህ እኮ ስላላደረግን ብናደርግ ኑሮ ማጠቃለያ ነበር የምንሰጠው።
ለጠየቀው ጥያቄ መልስ ሰጥቻለሁ።
አሁን አንተ ሀሳብህን ነው ያወራኸው፣ የኔን ጥያቄ አይደለም የመለስከው። ግን እኔ ማለት ያለብኝ ነገር አለ።
መልሻለሁ።
አንድ mute አድርገህ ስማኝ። እኔ እንደሰማው ማለት ነው።
እሱ ጥያቄ የሚያቀርብ ሰው አለ እኮ ቀጣይ። አሁን እኮ ለምን መሰለህ ሙሌ፣ አሁን አንተ
ያቅርብ፣ ችግር የለውም። እኔ ብዙ ደቂቃ አልወስድም። ማለት ያለብኝ ነገር ለምን እንድል አትፈቅድልኝም?
አንተ የምታወራም ከሆነ እኔ ደግሞ መልሼ አንተ የምታወራው ላይ አወራለሁ።
ታወራለህ።
እሺ ችግር የለውም ቀጥል።
እሺ፣ በመጀመሪያ ደረጃ እንግዲህ ጋዲ ምንድን ነው እያለ ያለው? ስዕል አናመልክም፣ እንደሚሰግድና እንደሚዘምር አምኗል። ግን separate አድርገን አይደለም፣ ውክልናቸው ለእግዚአብሔር ነው። Already ለእነሱ ስንሰግድ ለእግዚአብሔር እየሰገድን ነው እያለ ያለው። እንደዚህ የሚባል ነገር የለም። አንደኛ መጽሐፍ ቅዱሳዊ ሀሳብ አይደለም። እግዚአብሔር even ይህንን ነገር ያስጠነቅቃል። ምንድን ነው የሚያስጠነቅቀው? እግዚአብሔርን እንዳይስሉት እንዳይሰግዱለት እግዚአብሔር አስጠንቅቆ ይናገራል። በግልጽ ነው የሚናገረው። ይህንን ለማለት ያክል በዘዳግም ምዕራፍ 4 ላይ ያለውን ክፍል አውጥቶ ማንም ሰው ይህንን ማየት ይችላል። ዘዳግም 4 12ን 12 እስከ 15 ድረስ ያለውን 15 ያለውንም እናያለን። ምንድን ነው የሚለው? እግዚአብሔር በግልጽ ጉዳይ 4 ላይ እንደዚህ ይላል። እግዚአብሔርን በእሳት ውስጥ ሆኖ ተናገራችሁ፣ የቃሉን ድምፅ ሰማችሁ፣ መልክ ግን አላያችሁም፣ ድምፅ ብቻ ሰማችሁ አለ። 15ኛው ቁጥር ላይ እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ እንዳትረክሱ፣ የተቀረጸውን ምስል የማናቸውም ነገር ምሳሌ በወንድ ወይም በሴት ብሎ መልክ የተሰራውን እያለ እየዘረዘረ ይሄዳል። እግዚአብሔር ስላላያችሁ እግዚአብሔር ይህንን ይመስላል ተብሎ የእግዚአብሔርን ወኪል ስዕል ተስሎ አይሰገድለትም። ይሄ ነው እግዚአብሔር ብሎ አሁን በነገራችን ላይ already ለስዕሉ ስንሰግድ ለእግዚአብሔር ነው ከተባለ ቀጥታ ስዕሉ ራሱ እግዚአብሔር ነው ወይ ማለት ነው፣ ወይ ደግሞ አሕዛብ እንደሚያደርጉት ስዕሉ ወይ ደግሞ የተቀረጸው ምስሉ ወይ ስዕሉ የዛ አምላክ ምንድን ነው representative ነው። እና በአጭር ቃል ለስዕል አንሰግድም። ይኸው በግልጽ እግዚአብሔር አትሳሉኝ ስላችሁ ስገዱኝ። እግዚአብሔር አብ ብለው ስለው ይሰግዳሉ። በነገራችን ላይ እግዚአብሔር አብ ማንም ያየው እንደሌለ በግልጽ የታወቀ ነገር ነው። ስላሴ ብለው ይሰግዳሉ። ስላሴ ማንም ያየ የለም። ስላሴ እንደዚህ ሶስት ሰው ተቀምጦ ምናምን ያየ ማንም የለም።
ሶስት ሰው ተቀምጦ ምናምን ያየ ማንም የለም።
Mute ማነሸዋ። Okay። ስለዚህ በግልጽ አሁን እነሱ አናመልክም ይላሉ። ይቻላል። አሁን ለምሳሌ አንድ ሰው ሰርቆ አልሰረኩም ማለት ይችላል። ገድሎ አልገደልኩም፣ ደፍሮ አልደፈርኩም። እንደ ሰሞኑ አሁን የህፃን ፌቨን ፍትህ እያለ ያለውን ሰውየው አላደረኩም እያለ ነው። ግን አላደረኩም ስላለ ሰውየው ከወንጀል ነፃ ነው ወይ? አላደረኩም ስላለ ሰውየው አላደረገም ወይ? No፣ አላደረኩም ስላለ አይደለም።
ታይቶ ማድረጉ ተመርምሮ ከዛ አድርገሃል ከተባለ አድርጋል አድርጓል በቃ። ስለዚህ የሰነድ የመጽሐፍ ቅዱስ አምልኮን በተመለከተ ምን ብሎ ይናገራል? እግዚአብሔርስ እንዴት ይመለካል? በምንድን ነው የሚመለከው ብሎ ማየት ነው። ከዛ ውጭ የእናንተን ስርዓት የእናንተን አደራረግ አምልኮ ነው አይደለም የምትሉት እናንተ አይደላችሁ። እናንተ አይደላችሁም የአምልኮ እንዴት እንደሚደረግ እንትን የምታወጡት፣ ስርዓት የምታወጡት፣ አምልኮ ማለት እንዲያ ነው እንዲህ ነው የምትሉት።
በሰዓት እናድርገው ሙሌ።
መጽሐፍ ቅዱስ አምልኮ ብሎ ባስቀመጠው መንገድ ያ ያስቀመጠው ነገር ለስዕል እያደረጋችሁ ነው። ስለዚህ እያመለካችሁ ነው ባጭር ቃል ማለት ነው። እና እነሱ አናመልክም ይላሉ፣ በግልጽ ግን እያመለኩ ነው። ለምንድን ነው የሚያመልኩት ከተባለ የሚሰግዱት ለስዕል ነው። እግዚአብሔር መንፈስ ነው፣ የሚሰገድለትም በእውነት በመንፈስ ነው። እነሱ ግን በመንፈስም በእውነትም አይደለም። አስቀምጠው እዚህ ውስጥ እግዚአብሔር አለ ወይ በዚህ ውስጥ እግዚአብሔር አለ ወይ ይሄ ራሱ እግዚአብሔር ነው ብሎ ለራሱ ለስዕሉ የሚስሙት፣ የሚተሻሹት፣ የሚያቅፉት፣ የሚማጸኑት ስዕሉን ራሱ አስቀምጦ ማለት ነው። ሻማ አብርተው ስዕሉ ተሸክመው ይኸው ባለፈው እያየን ነበረ።
ሙሌ
ስዕሉን ተሸክመውት ነበረ ሲሄድ
ሙሌ አሁን ይኸው ምን መሰለህ ወሬ ሆነና
ጋዲ
ወሬ አይደለም።
ያነሳውን ሀሳብ ቆይ አንዴ ቆይ ቆይ
ጋዲ አንተ 5 ደቂቃ እንዳወራ ታውቃለህ። ግን ጋዲ 5 ደቂቃ እኮ አውርተሃል።
አምስት ቆይ አይደለም እኔ ሙሌ አሁን አዎ ሙሌ አውርቷል። ሙሌ ያወራው ወሬ ላይ ሙሌን አሁን ጠይቋለሁ። ሙሌ
አንተም እኮ ወሬ ነው ያወራኸው። ይኸውልህ አንተም ወሬ ነው ያወራኸው፣ እንድጨርስ ለምን አልፈቀድክም?
አይደለም እጠይቅሃለሁ እጠይቅሃለሁ። እሺ ኦሪት ዘዳግም ላይ ቆይ ቆይ አይደለም ኦሪት ዘዳግም ላይ እንምጣና ቆይ እሺ ጨርስ።
ያንተ እኮ ተመችቶኝ አይደለም ዝም ያልኩት። ልጨርስ ልጨርስ።
1 ደቂቃ አለ። እሺ ጨርስ።
ኢዮባን በትልቁ አድርጉት።
ለምንድን ነው የምትዘጉት? Comment ኡን ክፈቱት። ድንገት ይስሙን አይስሙን በምን
Comment ክፈቱ እንጂ ማንም የሚዘጋው comment? Comment ኡን ክፈቱት Please።
ክፈቱላቸው። Okay። ስለዚህ ልጨርስ፣ በአንድ ደቂቃ ጨርሳለሁ።
ሙሌ 3 ደቂቃ ውሰድና ጨርስ። 3 ደቂቃ ውሰድና ጨርስ።
እሺ እሺ።
3 ደቂቃ እንዴ? አረ ዳኒ at least fair ለመሆን ሞክር።
3 ደቂቃ አልወስድም። እሺ ችግር የለውም።
ቀለል አድርገህ ቶሎ ብለህ አጠናቅደን ሙሉዬ።
3 ደቂቃ አልወስድም።
አዎ፣ እንትን በለው።
Okay።
ተባረክ።
እንዲሳደቡ ነው አይደል? ጋዲ comment ኡን ክፈቱት ያልከው ደደብ ምናምን እያሉ እንዲሳደቡ ወንድሞቼ።
አይ አይ ሙሌ ሙሌ
No, ይሳደባሉ። ከተሳደቡ ይዘጋ። I'm sorry ሙሌ
በጣም በጣም ኧረ ይሳደብ።
መች መች እንደምትሻሻል
It's okay፣ ለምደነዋል። ስድብ እየቀየሩ አንዳንዴ ስድብ አትስደቡ
አይ እኔ ቀላል No, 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 እኔ እንዲሳደቡ አለም።
ወንድሞች።
ዝጋው ዝጋው ዝጋው። Mute አድርገው mute አድርገው።
አይ እሱ Comment ጋዲ ለምን እንደፈለገው
ማን ተሳደበ አሁን? እስቲ comment ላይ ማን ተሳደበ?
ስላልገባኝ ቢሳደብ
እኔ እንትን Mute ታደርጋቸዋለህ የሚሳደቡ ከሆነ።
ይሳደቡ። እሺ ይሳደቡ ጋዲ። እሺ it's okay።
ቀጥል።
ኧረ ድራማን ተው። ቆይ ቆይ፣ ኦሪት ዘዳግም ላይ እንመጣለን። ድራማን ተውና ኦሪት ዘዳግም ላይ እንመጣለን። ለማንኛውም ቀጥል።
ጋዲ mute አድርገው።
እሺ
በተራ ታወራለህ። Mute አድርግ በቃ።
ትመጣለህ።
ጋዲ mute አድርግ።
ስለዚህ ኦሪት ዘዳግም
Thank you። እና የሚሳደብ ሰው ካለ ሙለታን የሚሳደብ ሰው ካለ፣ አንዴ ቆይ፣ ሙለታን የሚሳደብ ሰው ካለ ቦልኩት። Moderator ኡ 30 ናቸው፣ አታመልጡም።
ይሳደቡ፣ ችግር የለውም። ስድብ just it's not new thing። እሺ ምንድነው እዛ ኦሪት ዘዳግም ላይ ያለውን እንመጣለን ብለዋል። መጥቶ እግዚአብሔርን አላያችሁም ነው። ምን መልካ እንግዲህ ድምፅ አይሳልም። ኦርቶዶክሳውያን ምን እንግዲህ ድምፅ ስላችሁ እንትን ካላደረጋችሁ በስተቀር እግዚአብሔር አልታየም እያለ ነው። እግዚአብሔር ያየው ማንም የለም። ስለዚህ እግዚአብሔር ማንም አላየውም፣ ድምፅ ብቻ ነው የሰማችሁ። ስለዚህ እግዚአብሔር ይሄንን ይመስላል ብለህ አትስልም ነው። ስለዚህ ድምፅ መልክ አላያችሁም ሲል እግዚአብሔር የምትስሉት ነው። እግዚአብሔር ይሄንን ይመስላል ብለህ የምትስለው ነገር የለህም ነው። የሰማኸው ድምፅ ነው። ስለዚህ ድምፅ ደግሞ አይሳልም። ድምፅ ደግሞ አይሳልም። ስለዚህ እግዚአብሔር ይሄንን ይመስላል ብሎ መስገድ እግዚአብሔራዊ አይደለም። የእግዚአብሔር ትእዛዝ መለኮታዊ ትእዛዝ አይደለም። እግዚአብሔር እኔ ይህንን እመስላለሁ፣ ስለዚህ እንደዚህ ላለው መልክ ስገዱ፣ እግዚአብሔር አብ ይሄን ይመስላል፣ ስላሴ ይሄን ይመስላል ተብሎ መጽሐፍ ቅዱስ በዚህ መንገድ በውክልና በስዕል በኩል አድርጋችሁ አምልኩኝ እኔ ይደርሰኛል አላለም። እግዚአብሔር መንፈስ ነው፣ በእውነትና በመንፈስ በኩል ይሰገድለታል እንጂ እንዲው የሆነ ወረቀት አምጥተህ፣ ለዛውም እኮ እውነት ለመናገር ማለት ነው፣ እውነት ለመናገር specifically ስዕሉ ያንን የተሳለው አካል የሚመስል አይደለም። ለምሳሌ ገብርኤል ሚካኤል ብለው የሚስሉት የተለያየ ሰዓሊ ስለሚስለው የተለያየ ሚካኤል ነው ያለው።
የተለያየ ሚካኤል ማለት ነው። ጊዮርጊስ ብለው የሚስሉት የተለያየ ጊዮርጊስ ማለት ነው። የምር የተለያየ ጊዮርጊስ እና እውነተኛ ጊዮርጊስ ማለት ትክክለኛ እንኳን ፎቶአቸው አይደለም። እና ቢሆንም በራሱ ግን እንደዛ ሊደረግ አይችልም። ትክክል አይደለም። እና እናመሰግናለን። Anyways መብታችሁ ነው። አናመልክም ትላላችሁ፣ ግን ታመልካላችሁ አታመልኩም የሚለውን የሚዳኘው አምልኮ ምንድን ነው ተብሎ ያንን ታረጋላችሁ ወይ የሚለው ነው። ለእግዚአብሔር ዘምራላችሁ፣ ለስዕል ዘምራላችሁ። No difference፣ ምንም ልዩነት የለም። Thank you። ቀጥሉ።
በጣም ጥሩ፣ እናመሰግናለን ሙሌ። ኦሪት ዘዳግም ላይ እዛው ላይ እጠይቃለሁ።
ጋዲ 3 ደቂቃ ቅድም ስላወራህ አንዴ 3 ደቂቃ
አይ አይደለም፣ እኔ ምንም እኔ አሁን የማወራው ነገር የለም።
ይዝልሃለሁ። በ3 ደቂቃ ትጨርሳለህ።
ያው ሙሌ ያወራው ሙሌ ያወራው ሲጀመር የሰፈር ወሬ ስለሆነ ምንም ማስረጃ የሌለበት ምንም የሌለበት ነገር ስለሆነ
ጥያቄ አለኝ። እሺ ዳኒ። እሺ ጥያቄ አለኝ። እኔ የሰፈር ጥያቄ አለኝ።
ደሜ ቆይ ከእንቅልፍ አሁን የተነሳው መሰለኝ። Mute አድርግ እባክህ፣ ድምፅህ ትንሽ ይረብሻል።
No እኔ እያዳመጥኩ ነው። ይኸውልህ አዳም ስርዓት አድርግ፣ ስርዓት አድርግ።
አንዴ mute አድርግ። እሺ።
ትናንትና አፈወርቅ ምናምን ስልህ ነው ያወረድከኝ። ስርዓት አድርግ። ስታወራ በአንተ ተመርቀሃል እንዴ?
አሁን መጥተህ ለምን የምረብሸው? እሺ mute አድርግ።
አዳማ ዩኒቨርሲቲ የተመረቀው አይደለ? ዲሲፕሊን ይኑር ቢያንስ።
ሀረማያ ኧረ ሀረማያ
ኧረ በእናትህ የሆነ ቢያንስ ከዩኒቨርሲቲ ተመርቃል። ስለዚህ ለአነጋገር ለከት ይኑር።
የምን ሀረማያ ነው የምታወራው? እኔ ሀረማያ ሄጄም አላውቅም። አንተ ሰውዬ ኧረ mute አድርግ ዳኒ።
እንደተማረ ሰው ሁን። ይኸውልህ እንደተማረ ሰው ሁን።
ዳኒ ለምን ዝም አልከው?
ገባህ?
ዳኒና አማን ለምን ዝም አልከው?
እንደተማረ ሰው ሁን። አንተ ዝም በል፣ ዝም በል፣ ዝም በል brother፣
ጋዲ ጋዲ
ዝም በል አንተ ቀንጭራል። አንተ በጋዲ የተነሳ ነው እኮ ቀንጭራል።
ቆይ አንዴ ቆይ ጋዲ ዝም በልና
ዝም በል።
ደሜ ደሜ ቆይ አንዴ አንዴ እዩ
ዝም በል። በቃ ጥያቄ አለኝ፣ ጥያቄ ጠይቃለሁ።
እዩ mute አንዴ እዩ mute አድርግ።
ዝም በል።
እዮብና ጋዲ mute በሉ አንዴ።
እባክህ ውረድ፣ እንደውም አንተ ውረድ፣ ውረድ፣ ታች ውረድ፣ ታች ውረድ።
ኧረ no ማንም እንዳታስወርድ ደሜ።
እናንተ በቤታችሁ እንደዚያ ነው የምታደርጉት። ጥያቄ አለኝ፣ ጥያቄ ጠይቃለሁ፣ ጨርሳለሁ።
አየህ አይደል? አሁን በቃ
ደሜ ምን እየሰራ ነው?
ቆይ ደሜ ደሜ ጥያቄ ትጠይቃለህ።
ኦርቶዶክሳውያን በቃ ሁላችሁም ውጡ። በቃ ምንም ገና ከእንቅልፍ ያልነቃ ሰው መጥቶ እየበጠበጠ በላይ በቃ
No እንዳትወርድ ጋዲ ኢዮብ ተመልሶ ይገባል። ጋዲ ኢዮብ ተመልሶ ይገባል።
ኢዮብን አስገብቼዋለሁ።
Please።
ጋዲ ችግር የለም።
እንደዚህ አይነት disrespect እንኳን አንቀበልም።
ወደ መንበሩ መልሼዋለሁ።
It's okay እንዴ
ችግር የለም።
አይ ጋዲ ቆይ ቆይ
ጋዲ ምንድን ነው? ቆይ ሰባኪ መስለኝ ጋዲ
ታካብደው አንተም ቤት እንደዛ ነው እኮ የምትለው እንዴ?
አንዴ ከልቡ የሞላው ይሄ ስለሆነ ምንም ማድረግ አንችልም። ጋዲ እንግዲህ መገለጫው ነው ኢንሻአላህ።
እንዳትሰዳደቡ guys please።
አንተ ዝም በል።
ተው ተው
ለምን ታሰድቡኛላችሁ ግን? በቃ አታሰድቡን።
ተው ተው
በሉ በቃ አማንዬ
እነሱም እንደዚህ ናቸው።
ደሜ እኔ አረጋጋዋለሁ።
ታግስ ናቸው።
እኔ አረጋጋዋለሁ።
ውይይት እናመሰግናለን።
በቃ ታግስ ናቸው አይደል እንዴ?
ሰላም ሰላም ሁኑ።
በቃ አንተ ከዩኒቨርሲቲ ተመርቀ ድድብና ስድብ እኮ ነው የምትሳደበው። ቢያንስ እንኳን ሃይማኖቱን ትተህ ተምረሃል እንዴ?
ደሜ እኔ ስሳደብ ሰምተኝ ታውቃለህ?
ኧረ በእናትህ በጣም የምታሳዝን ሰው ነህ አንተ በጣም እንዴ።
ሰምተኝ ታውቃለህ?
ኧረ በጣም ትናንት ተናገርከኝ እኮ አንተ እንዴ።
የት?
አሁን እንደ አቀኛ ያደርጋል እንዴ?
የት የት ነው የተናገርኩት?
የምትጠየቀው ጥያቄ አለ፣ ትጠየቃለህ። በቃ period።
እዚህ ቦታ በለኝ።
ለመወያየት ነው የገባኸው፣ ትጠየቃለህ።
የት የት? አሁን ይኸው የሰው ስም በውሸት አታጥፋ።
በቃ ትጠየቃለህ።
የት ነው የተናገርኩት?
አሁን 3 ደቂቃ ተጠቀምና ትጠየቃለህ።
3 ደቂቃ አይደለም።
ከዛ
እኔ ውይይቱን ከዚህ በኋላ አልወያይም። ኢዮብን ስላወረድኩ አልወያይም። የት ነው የሰደብኩ ግን? ስሜን በሐሰት ስለተናገርኩ
ትናንትና ምን ብለህ ነው ያወረድከኝ? እንትና ቤት ማን ነው ዮሐንስ አፈወርቅ ምናምን በሰላም ነው ያወራው ብዬ ስልክ አንተ መቼም በሰላም ማውራት አትችልም ብለሃል ነው ያወረድከኝ።
ይኸው አሁንም እኮ አንተ ነው የበጠበጥከን እኮ።
ያወረድከኝ እኮ አሁንም ይኸውልህ ስማኝ፣
እኛ ሰላማዊ ውይይት እያደረግን ነበር።
ጋዲ ለምን እሺ አትልም?
አንተ በቤት
ደምረውን mute አድርግና እኔ ሙለታን ጥያቄ ጠይቀዋለሁ። ተረኛ እኔ ነኝ። ለማንኛውም
ለምንድን ማን ነው mute የሚያደርገኝ? በቃ አለቀ። አንተ ጥያቄ አለ፣ ጥያቄ ጠይቃለህ።
ጋዲ ተስማማ እስቲ ዝም በል። It's okay የሚጎዳ ነገር እኮ የለም።
ዳኒ ይኸው ዳኒ አይደለም፣ ይኸው ዳኒ ቤትህን ስርዓት አስይዝ። ደምረው እንዲሁ ከመሬት ተነስቶ እኔና ሙለታ እያወራ ነበር። እኔ ሙለታን የምጠይቃቸው ጥያቄዎች አሉ። እሱ ቅድም ጠይቆኛል።
ጨርሷል። ሙለታ እኮ ጨርሷል። ይኸውልህ ሙለታ ጨርሷል።
እሱን እኮ ነው ሙለታ ቅድም ስለጠየቀኝ ሙለታ ቅድም God።
ምንም ያልኩህ የለም። ጥያቄ አለኝ ነው ያልኩህ አይደል እንዴ?
በቃ እሺ፣ ሰላም ደሩ።
ጥያቄ አለኝ ነው ያልኩህ።
It's okay ጋዲ ታወራለህ።
ሰላም ደሩ።
ደምዬ በጊዜ ትጠይቀዋለህ።
ጋዲ ታወራለህ። አንተ ነው የምታወራው።
ከእንቅልፍ ነው የተነሳው ምናምን ትላለህ እንዴ?
ደሜ ምንድን ነው የፈለከው? ጥያቄውን እስቲ አስታውሰኝ።
ምን ለማለት ፈልገህ ነው? ዝም ስላልን ነው እንደዚህ ጋር እንዴ? አይባልም እንደዚህ።
ደምዬ ደምዬ ቆይ ቆይ ችግር የለውም።
It's okay በቃ ደሜ ጥያቄውን አቅርብና ጋዲሳ ደርቦ ይመልሳል።
አሁን እኮ ጥያቄ ቆይ
ጋዲ ጊዜ ይሰጣል፣ ጨምረህ ትመልሳለህ።
ለምንድን ነው ጋዲ በሁለት ሰው interview የሚደረገው?
ቆይ
It's okay ተረጋጋ።
መጠየቅ አይችልም ነው ወይንስ የገባው ሁሉ
ከሙሌ ጋር ከጨረሱ በኋላ ይቀጥላል። It's okay አዮባ ቆይ
Mute አታድርጉ። ለምንድን ነው mute የምታደርጉ?
Mute አታርጉት። ዳኒ አንተ ነው የምታደርገው?
It's okay። ማን ነው mute የሚያደርገው?
አታድርጉ እባካችሁ።
ኢዮብን mute የሚያደርገው ማን ነው?
አታርጉት።
ኢዮብን mute የሚያደርገው ማን ነው?
እሱ በመሀል ገብቶ ሲያወራ ማንም mute አላደረገውም። ያው fair መሆን ማለት እንዲህ ከሆነ እሺ።
ላለመረባበሽ ነው ኢዮብዬ፣ ችግር የለውም። አሁን balance እናደርገዋለን።
ስለዚህ ላለመረባበሽ ከሆነ ሙለታ ጠይቋል፣ ጋዲ ደግሞ በተራው ይጠይቃል።
አዎ።
ከዛኛው ደግሞ በተራው ገብቶ ይጠይቃል።
ጋዲ ጥያቄ sorry ጋዲ የደሜንና የሙሌን አንድ ላይ መመለስ ትችላለህ?
በቃ ጋዲ አስሎ ጥያቄ ዳኒ
ጋዲ የደሜንና የሙሌን አንድ ላይ መመለስ ይችላል
መላሽ ብቻ አይደለም ጋዲ፣ ጠያቂም ጭምር ነው። መላሽ
ቆይ ጋዲ
እኮ ይጠይቃል።
ብቻ አይደለም። ይኸው በቃ ሙለታን ይጠይቀዋል አሁን ማለት ነው። ምንድነው የከበዳችሁ?
አረ የመከባበር ነው፣ እንዲረጋጉ እኮ ነው።
በቃ ካልከበደ በተራው ይጠይቃል፣ ከዛ ያኛውን በተራው ይጠይቃል ነው በቃ ተራውን ጠብቀን እንቀጥላለን።
እንደዛ ልናደርግ ነው። እሺ እናመሰግናለን ዮቢ። እንደዛ ልናደርግ ነው። አሁን ጥያቄ መቀበል ከደምረው ከፈለገ ብቻ ነው ራሱ ጋዲሳ የሚጠይቀው። ካልፈለገ አናስገድድህም፣ ችግር የለም።
አይ አማኑ አማኑ በቃ በአካሄድ ደረጃ ምን እናደርጋለን መሰለህ፣ ሙሌ ስለጠየቀኝ እኔ ሲጀምር ብዙ ጥያቄም አይደለም ያልኩህ፣ አንድ ሁለት ጥያቄ ሙለታ እጠይቀዋለሁ። እሱ ጥያቄን ይመልሳል። ከዛ ደምረው ደግሞ ጥያቄውን ይቀጥላል። በቃ አካሄዱ fair እንዲሆን፣ okay፣ fair እንዲሆን።
በጣም ጥሩ ችግር የለም። ያው ደሜ እናንተ አካባቢ ካየው ነገር ተነስቶ ነው፣ ይቅርታ አድርጉለት። ምንም ችግር የለም። ሙሉዬ ይቀጥል። እናንተ ተቀምጡ።
እሺ ሙሌ ኦሪት ዘዳግም ምዕራፍ 4 ላይ ከቁጥር 15 ጀምሮ እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ፣ መልክ ከቶ አላያችሁምና እጅግ ተጠንቀቁ ይላል። ከዛስ እንዳትረክሱ የተቀረጸው ምስል የማናቸውንም ነገር ምሳሌ በወንድ ወይም በሴት መልክ የተሰራውን በምድር ላይ ያለውን የእንስሳን ሁሉ ምሳሌ በሰማይም በመታች የሚበረውን የወፍን ሁሉ ምሳሌ በምድርም ላይ የሚሽከረከረውን ሁሉ ምሳሌ ከምድርም በታች በውሃ ውስጥ የሚኖረውን የአሳን ሁሉ ምሳሌ እንዳታደርጉ ይላል አይደል መጽሐፉ ሙለታ?
አዎ እንደዛም ይላል።
ይሄን ማድረግ ከእግዚአብሔር ጋር መጣላት ነው አይደል?
አዎ።
የኪሩቤልን ስዕል ለምንድን ነው ሙሴ የሰራው?
የኪሩቤል ሲጀመር ስዕል አይደለም።
ምንድን ነው?
ኪሩቤል ስዕል ነው እንዴ?
የማናቸውንም ምሳሌ የሚኖረውን የማናቸውንም ምሳሌ እንዳታደርጉ ነው አይደል የሚለው?
ያው አይ ስዕል ስላልከኝ ነው።
ቆይ እሱ ነው የማናቸውን ምሳሌ። ቅድም ይህንን ጠቀስክና እግዚአብሔር እንዲህ ብሎ ተናግሯል፣ እግዚአብሔር እንዲያታደርጉ ብሏል አልክና ኦሪት ዘጸአት ምዕራፍ 25 ላይ ከተቀጠቀጠ ወርቅ ሁለት ኪሩቤሎችን ስራ ሲል ኪሩቤል ፍጡር ናቸው አይደሉ?
አዎ ፍጡር ነው፣ ግን እግዚአብሔር ነው ብሎ እንዲሰገድለት እንዲመለክ አይደለም የተሰራው። ይሄ እያለ ያለው
ቆይ ቆይ፣ እዛ ላይ አይደለም። ቆይ አይደለም፣ ስለ መስገድ ስለ መመለክ አይደለም እንመጣለን። ስዕል ቅርጽ ከማድረግና ምሳሌ ከማድረግ አንጻር ነው። ይሄንን ክፍል ጠቅሰህ ቅድም
እኮ እሱ Okay፣ ለምን እንደሰራ ልንገርህ፣ ለምን እንደሰራ ልንገርህ።
ከዚህ ክፍል ጋር ይጣረሳል። ኪሩቤል መሰራት
ቆይ እኮ ለምን እንደሰራ አይጣረስም። ለምን እንደሰራ ጠየከኝ አይደል? ልመልስ።
እዚህ ጋር ግን የትኛውንም ነገር ቆይ ስማኝ፣ የትኛውንም ነገር ቆይ በምድርም ሆነ በሰማይ የትኛውንም ነገር እንዳታደርጉ ይላል አይልም ጥቅሱ?
ለምን እንደሰራ ለምን ሰራ አልከኝ አይደለ? እኮ ብሏል። ግን ለምን ሰራ ላልከኝ ነገር ልመልስልህ። ይህን ጥያቄ ጠየከኝ፣ ለምን እንደሰራ ልንገርህ።
እሺ ለምን ሰራ? እሺ።
ያንን የሰራው እንግዲህ ታቦት ሰርቷል። የታቦቱ መክደኛ የስርየት መክደኛ የሚል ነገር ከሰራ በኋላ ኪሩብ፣ ሁለት ኪሩቦች፣ ኪሩብ ማለት የእግዚአብሔር ዙፋን ተሸካሚ ናቸው። ስለዚህ እነሱ አይናቸውን ወደ ታች ቁልቁል እንዲያዩ እንደሚናተፍ አውራ ዶሮ ፊት ለፊት ሆኖ እንዲሳሉ አደረገ። እግዚአብሔር በእነሱ ላይ ሆኖ በኪሩብ ጀርባ ሆኖ ያንን በስርየት መክደኛ ላይ የሚፈሰውን ደም እንዲያይ በዛ እንዲያስተሰርይላቸው ማለት ነው። ኃጢአታቸውን ይቅር እንዲላቸው፣ ኃጢአታቸውን እንትን እንዲላቸው።
እኔ ስለ ኃጢአት ስርየቱ አይደለም ሙሌ፣ አሁን purpose ኡ ምናምን ለምን እዛ ኃጢአት ስርየት ውስጥ መግባት አልፈልግም።
የተሰራው ኪሩብ ለምንድን ነው የተሰራው?
ኪሩቤል የኪሩብ ቅርጽ ተሰርቷል አልተሰራም?
እኮ ለምንድን ነው የተሰራው? ተሰርቷል፣ ግን ለምን ተሰራ?
እግዚአብሔር የማንንም ቅርጽ እንዳታደርጉ ብሏል አላለም?
እንዴ ብሏል አልኩህ እኮ። አሁን እያለ ያለው እዚህ context ላይ
እግዚአብሔር እርስ በራስ ቃሉ ተጣላ ማለት ነው።
ቆይ እኮ አይ አልተጣላም። እዚህ ለምን እንዳለና እዛ ለምን እንዳለ ላስቀምጥልህ።
ስለዚህ ምሳሌና ቅርጽ እንዳታደርጉ ሲል ከማምለክ አንጻር ነው አይደለም?
ላስቀምጥልህ።
ምሳሌና ቅርጽ እንዳታደርጉ ሲል እግዚአብሔር ሲከለክል ከማምለክ አንጻር ነው አይደለም?
እኮ ልነግርህ እኮ ነው። እግዚአብሔር ይሄንን ከማምለክ አንጻር አይደለም። እግዚአብሔር ይሄንን ይመስላል ብለህ እግዚአብሔርን የሚመስል ነገር አታስቀምጥም።
የኔ ጥያቄ ሰዓት ነው። የኔ ጥያቄ ሰዓት ነው ሙሉ።
ኪሩብም ቢሆን እግዚአብሔር ይመስላል ተብሎ
የኔ ጥያቄ ሰዓት ነው። ከማምለክ አንጻር ነው አይደለም? እግዚአብሔር የተቀረጸ ምስል ለራሳችሁ እንዳታደርጉ ሲል የነበረው ህዝበ እስራኤል ጣዖት እየቀረጹ
ከማምለክ በአጠቃላይ እግዚአብሔር ይሄንን ይመስላል ብለህ ማስቀመጥ አትችልም ነው እያለ ያለው።
አይደለም።
አሁንም እግዚአብሔር ይሄንን ይመስላል ተብሎ የተቀመጠበት የትም ቦታ የለም።
ከማምለክ አንጻር ነው አይደለም? ከማምለክ አንጻር ነው አይደለም? ይሄ ጥቅስ የመጣው የኔ ጥያቄ ሙሌ ከማምለክ አንጻር ነው አይደለም?
እግዚአብሔር ይሄን ይመስላል ተብሎ የተቀመጠበት
ነው አይደለም?
ይኸውልህ ከምንም አንጻር ቢሆን አዎ አታምልኩ ነው። ካደረጋችሁ ታመልካላችሁ። ግን
በጣም ጥሩ። ስለዚህ ከአምልኮ አንጻር ነው፣ እኛ ከምንለው ሀሳብ ጋር አይገናኝም።
ቆይ ልነግርህ ነው ልነግርህ ነው።
ሁለተኛ ጥያቄ ሁለተኛ ጥያቄ ሁለተኛ ጥያቄ ሙሌ
ይኸውልህ የእግዚአብሔር መልክ የእግዚአብሔር መልክ በብሉይ ኪዳን ተቀምጦ አያውቅም። እግዚአብሔር ይሄን ይመስላል ተብሎ ተስሎ ተቀርጾም አያውቅም።
ሙሌ
የእግዚአብሔር መልክ በብሉይ ኪዳን ካለ ትነግረኛለህ።
እሺ ትንቢተ ዳንኤል ሙሌ ትንቢተ ዳንኤል ምዕራፍ 7 ይሰማል?
አዎ ይሰማል።
እሺ ትንቢተ ዳንኤል ምዕራፍ 7 ቁጥር 9 ላይ እንደዚህ ይላል፣ ዙፋኖችም እስኪዘረጉ ድረስ አየሁ፣ በዘመናት የሸመገለውም ተቀመጠ። ልብሱም እንደ በረዶ ነጭ፣ የራሱም ጠጉር እንደ ጥሩ ጥጥ ነበረ። ዙፋኑም የእሳት ነበልባል ነበረ፣ መንኮራኩሮቹም የሚነድ እሳት ነበሩ። የእሳት ፈሳሾችም ከፊቱ ይፈልቅና ይወጣ ነበር። ሺህ ጊዜ ሺህ ጊዜ ያገለግሉት ነበር። ይሄ በዘመናት የሸመገለ የተባለው ማን ነው?
Okay እንግዲህ ይህንን ነገር ልንገራችሁ። እንደዚህ አይነት ቋንቋዎች ቆይ ቆይ ጠየከኝ አይደል?
ማን ነው በዘመናት የሸመገለ የተባለው? ማን ነው የተባለው በዘመናት የሸመገለ?
ልንገርህ እኮ ልነግርህ ነው። አሁን
ማን ነው? ጥያቄ እኮ እሱ ነው። ማን ነው?
እኮ ልነግርህ ነው።
እንዴ ማን ነው?
ልነግርህ ነው እኮ አሁን እንዴ አንተ ምንድን ነው ያልኩህ?
ለምን አልነግረኝም? ልነግርህ ነው ሳይሆን ማን ነው? መልስልኝ።
ጥያቄ ነሽ ሰብሰብ አድርገህ አቅርብና ልመልስ አልከኝ አይደል?
በዘመናት የሸመገለ በዘመናት የሸመገለ የተባለው ማን ነው?
ሰብሰብ አድርገህ አቅርብና ልመልስ።
እዚህ ጋር
Okay ጠየቅ እኮ ጠየቅ ወይ?
አይደለም። ማን ነው? መልስልኝ። በዘመናት የሸመገለ የተባለው ማን ነው?
ጠይቀህ ጨርስ እ
በዘመናት የሸመገለ የተባለው ማን ነው?
እሺ mute አድርገህ ስማኝ። እሺ ላውራ።
ማን ነው?
ስለዚህ እኮ አሁን ይኸውልህ አንድ ነገር ብዬ ያንን አንጠልጥለህ እንድትሄድ ሳይሆን ልመልስልህ።
መልስልኝ እንዴ እንትና በለኝ። ጥያቄ ላቀርብ እኮ ቅድም አይደለም፣ ቅድም እንዳልከኝ እኮ ነው ሙሌ።
እንደዚህ አይነት ቋንቋዎች በመጽሐፍ ቅዱስ anthropomorphism ይባላሉ። በስነ አፈታት ቋንቋ ላይ እግዚአብሔር አብ ነው።
እኔ እሱ ጠፍቶኝ አይደለም። ማን ነው ነው ያልኩህ እኮ። ማን ነው ያልኩህ?
እግዚአብሔር አብ ነው። እግዚአብሔር አብ ነው።
በጣም ጥሩ። እሺ፣ በጣም ጥሩ። እግዚአብሔር አብ የራሱን ጠጉር የራሱን ጠጉር ስማኝ ስማኝ፣ አንዴ ቆይ ስማኝ፣ የኔ ጥያቄ ሰዓት ነው።
ቆይ ልነግርህ ነው። ግን እንደዚህ አይነት ነገሮች በስዕል ተስሎ እግዚአብሔር ይሄን ይመስላል ተብሎ
የራሱን ጠጉር ስለ እግዚአብሔር አብ ነው የሚወራው ብለኸኛል።
እኔ አላብራራ አላብራራ ወይስ
ቆይ አንዴ አይደለም፣ ማን ነው አልኩ?
ከምላሱ ላይ እየነጠቅ ያለው ጋድዬ እንዲናገር እድል ጥያቄውን ጠይቀውና
ማን ነው አልኩ? አማኑ አማኑ ለመሰለ ቆይ አንዴ አማኑ interfere አታድርግ። ይኸው ማን ነው የሚል ጥያቄ ነው የጠየኩት እኔ አሁንም ማን ነው አልኩት?
እኮ እኔ ደግሞ ማውራት ያለብኝ ላውራ።
እግዚአብሔር አብ እግዚአብሔር አብ ነው አለኝ።
አንተ ይኸውልህ የምትፈልገውን ነገር ብቻ እንደዚህ እኮ አይደለም።
ቆይ እግዚአብሔር አብ ነው አልከኝ።
ቅድም እኔ እናንተ የተጠያየቅነው back and forth እንጠያየቅ ስል እምቢ አላልከኝም?
ወደ ጥያቄ ወደ ጥያቄ
እምቢ አላልከኝም?
ጥያቄህን ጨርስለትና ጋድዬ ይመልስልህ።
እሺ፣ እግዚአብሔር አብ አልከኝ አይደል?
አንተንም እንደዛ ስላደረግንህ ቅድም
ልጠይቀው ልጠይቀው ወደ ጥያቄ
Back and forth እኮ እምቢ አልከኝ እኮ አንተ።
በቃ ሙሉዬ ተረጋጋ።
ልግባስ ወደ ጥያቄ ልግባስ።
ተረጋግተህ ሙሉዬ ትመልስለታለህ።
እሺ
አሁን ጥያቄውን እሱ ይጨርስ።
እሺ ጠይቀኝና ጠቅለህ ጠይቅና ልመልስ እኔ።
እሺ ቁጥር 9 ላይ ምን ብሎ ተናግሯል ወንድማችን? እግዚአብሔር አብ ነው ብሏል። የራሱን ጠጉር እንደ ጥሩ ጥጥ ነበር ተብሏል። እግዚአብሔር አብ ጸጉር አለው?
እሺ ልመልስልህ፣ እድል ትሰጠኛለህ?
ጥያቄውን ይጨርስልህ።
ቀጥል ቀጥል
ጥያቄውን ከጨረሰልህ
ጥያቄውን ይጨርስና ልመልስልህ።
ቀጥል። እንደ ጥሩ ጥጥ ነበር ይላል። ነጭ ጸጉር አለው እግዚአብሔር አብ ማለት ነው።
Thank በቃ እሺ ቆይ mute አድርግና ልንገርህ።
በብሉይ ኪዳን እግዚአብሔር በምንም መልክ አልተገለጠም ስትል ነበር ቅድም እና ከዚህ ጋር አስማምተህ አሳየ ንገረን።
Mute አድርግ። Mute አድርግሽ እኔ ላውራ። እሺ ይኸውላችሁ በመጽሐፍ ቅዱስ ቋንቋ ላይ figure of speech አለ። ያ ማለት ለምሳሌ ተራሮች ዘለሉ፣ ዛፎች አጨበጨቡ፣ እንደዚህ እንደዚህ ብሎ ይሄ personification ይባላል። ይሄኛው ደግሞ anthropomorphism ነው የሚባለው። እግዚአብሔርን አሁን በንስር ክንፍ ብሎ የእግዚአብሔር ጣት እያለ እንደዚህ እግዚአብሔር ጣት አለው ማለት አይደለም። Exactly ያ ማለት እግዚአብሔር ነው ማለት አይደለም። አሁን እግዚአብሔር ጸጉር አለው፣ ጸጉሩ ደግሞ ጥጥ ይመስላል፣ እንደዛ ይመስላል የሚል doctrine ሰርተህ እሱን ስለህ አታመልክም። እንደዛ ማለት አይደለም። ይሄ ምንድን ነው? በ figure of speech ነው፣ ዘይቤ ነው እንጂ ያንን really አይደለም።
ዘይቤ የሚል የለም።
ስለዚህ እግዚአብሔርን በተለያየ መንገድ እግዚአብሔርን በንስር ክንፍ ብሎ በጣቱ እያለ አንዴ ልመልሳ አንዴ ልመልስ እ
ዘይቤ የሚል የለም። አየሁት ነው የሚለው። አየሁት ነው የሚለው። ራእይ ነው by the way። Figure of speech አይደለም ሙሌ፣ figure of speech አይደለም። ራእይ አየው ነው የሚለው። By the way አየው ነው የሚለው።
እኮ አዎ አየው። ያ ያየውን በምንድን ነው እየገለጸ ያለው?
ታዲያ ራእይ ነው። የምን figure of speech ነው?
ይሄ ራእይ ሲያስቀምጠው እግዚአብሔርን እንዴ ቆይ ቆይ አንዴ ልንገርህ።
የምን figure of speech ነው?
Really አንተ ጸጉር አለው እግዚአብሔር እያልከኝ ነው?
Figure of speech እኮ አይደለም።
ጸጉር አለው እያልከኝ ነው እግዚአብሔር?
ቆይ ስማኝ ስማኝ፣ እኔ እኮ ቅድም አንተ ካነሳው point አንጻር እኮ ልክ እንዳልሆነ ላሳይ ነው። እግዚአብሔርን በምንም መልክ ራሱን አልገለጠም በብሉይ ኪዳን ስትል ነበርና ተስሎ አይደለም ራሱን አልገለጠም ብለሃል።
ተስሎ አያውቅም። አዎ በብሉይ ኪዳን በምንም መልክ በብሉይ ኪዳን ቀርቶ በአዲስ ኪዳን እግዚአብሔር ይሄን ይመስላል ተብሎ ተስሎ አያውቅም።
ራሱን አልገለጠም ብለሃል ቅድም።
ንገረኝ እስኪ።
ገለጠ ገለጠ። ምንም
እኮ
ሙሌ ምን እንደሚያምን ቢያሳየን ደስ ይለኛል።
Okay Okay እኮ እኔ እየነገርኩ ነው። እግዚአብሔር መንፈስ ነው። በመጀመሪያ ደረጃ እንደኛ አይነት ጸጉርም ያለው እንደኛ አይነት አፍንጫም ዓይንም ያለው ጥርስም ያለው አይደለም። እንደዚህ አይነት አገላለጾች በመጽሐፍ ቅዱስ በራእይም ይሁኑ በምንም መንገድ በምንም አይነት መንገድ እግዚአብሔር ራሱም እንትን ሲያደርግ አሁን like እንደኛ theophany ብለን እንደምንገልጸው እግዚአብሔር በሚገለጥበት መልአክም መስሎ ይሁን ሰው መስሎ ይሁን ምንም መስሎ ቢታይ ወይ ደግሞ በራእይም ሰው ቢያየው this is anthropomorphism ነው የሚባለው ነው። ይሄንን እግዚአብሔርን በዚህ በዘይቤ ሲገለጥ ማለት ነው እንጂ literally እግዚአብሔር ጸጉር አለው፣ literally እግዚአብሔር ጣት አለው እያልን አናወራም። እንደዚህ የሚባል ነገር የለም። እንደዚህ የሚባል የለም። እግዚአብሔር ጣት፣ እግዚአብሔር ጸጉር፣ የሸበተ ጸጉር የሚባል ነገር የለውም። እግዚአብሔር ሲጀመር ጸጉር የሚባልም የለውም። ጸጉር ለሰው የተፈጠረው ለዓላማ ነው እንጂ እግዚአብሔር ጸጉር አለው፣ እግዚአብሔር ክንፍ አለው፣ እግዚአብሔር እጅ አለው አንልም።
እኔ ጸጉር አለው ጸጉር አለው አላልኩም። ይኸው አሁን ይኸው አሁንም ይኸው ስማኝ፣ አሁንም ይኸው ስማኝ ሙሌ፣ ይኸው አሁንም do not put words in my mouth።
ጣትም የለውም እግዚአብሔር።
አሁንም ይኸው ጥንቃቄ የሚያስፈልገው እዚህ ጋር ነው። ጸጉር አለው እግዚአብሔር እንዲህ ያለው እንዲህ እኔ ሲጀመር እግዚአብሔር ጸጉር አለው በብሉይ ኪዳን እዚህ ጋር ብያለሁ። በራእይ ሲገለጥ ግን አማን እኮ ቅድም ብለዋል። በራእይ ሲገለጥ ግን እግዚአብሔር በዚህ መልኩ ራሱን ገለጠ። ለምን እንደገለጠ አናውቅም። ዳንኤል ይህንን ራእይ ሲያይ በዚህ መልኩ እግዚአብሔርን አየው። ለምን አየው?
ስሎ አመለከው። ታዲያ ያንን ያየውን እግዚአብሔር ስሎ አመለከው።
አሁን እኮ ሐዲስ ኪዳን ላይ ነው ያለነው አይደል እንዴ ሙሌ?
ስሎ አይ ሳለው ወይ ስሎ ነው የዘመረለት።
አዲስ ኪዳን ላይ እኮ አዲስ ኪዳን ላይ እኮ አምላክ በስጋ ተገልጧል ሙሌ። አሁን ሌላ ርዕስ ውስጥ ባንገባ መልካም ነውና አንዳንዴ ምንድን ነው አፋችን
አብ አይደለም የተገለጠ ወንድም አለም
ጋድዬ
ስማኝ፣
አብ መቼ ሆነ ተገለጠና?
Iconography ነው እየጠየኩ ያለው።
አብ ተገልጧል።
ጋድዬ iconography ነው አለመጠየቅ ያለብህ።
My goodness ቅድም አይደለም iconography ላይ ቅድም በጣም ብዙ ሀሳቦችን እኮ አንስተን መተናል።
እያስታወስኩ ነው እያስታወስኩ ነው። Sorry።
አሁንም ልንገርህ፣ ይኸው ብዙ ሀሳቦችን አንስተን መተናል። ግን ምንድን ነው ሙሌ ቅድም ምን የሚል ሀሳብ አንስቶ ነበር? እግዚአብሔር በምንም መልኩ በብሉይ ኪዳን ራሱን reveal አላደረገም። አሁን theophany የሚለውም እንዳልከው የሆነ መልአክ ይገለጣል፣ በመልአኩ ዙሪያ የእግዚአብሔር መልአክ ሆኖ በዛ መልኩ የሚገለጥባቸው moment ኦች ነበሩ። Okay። ነገር ግን ሙሌ ቅድም ምን አለ? በምንም መልኩ ራሱን reveal አላደረገም ሲል አይ እዚህ ጋር ራእይ በራእይ እግዚአብሔር አምላክ ለዳንኤል በራእይ ታይቶታል። Okay፣ ታይቶታል። ለምን በዚህ መልኩ ታዩ? አሁን ሙሌ ምን አደረገው? ቀየረውና እግዚአብሔር ነጭ ፀጉር አለው እያልከኝ ነው። እኔ እንደዛ አላልኩም። እግዚአብሔር ግን በዚህ መልኩ ራሱን ገለጠ። ራእይ አየው ብሎ በዚህ መልኩ ራሱን ገለጠ። ለምን ገለጠ? We'll never know። እና በዚህ መልኩ ብትረዳው መልካም ነው። እሺ።
ስለዚህ በግልጽ እግዚአብሔር አብ ታይቷል ነው እያልከኝ ያለው ባጭር ቃል? እግዚአብሔር አብ ያየው የለም የሚለው እግዚአብሔር አብ ታይቷል እያልከኝ ነው?
እንዴ፣ አብን ሲጀመር እግዚአብሔርን ያየው አንድስ እንኳን የለም ተብሎ ሲነገር ከምን አንጻር ነው? ከመለኮት አንጻር ነው። ከ divinity ው አንጻር ነው። Okay፣ በእቅፉ ያለ አንድ ልጁ ተረከው ሲባል እኮ እሱ ነው።
ከ divinity ውጭ ሌላ ማንነት አለው እግዚአብሔር? ከመለኮትነት ውጭ ሌላ ማንነት አለው?
አሁን ሌላ ርዕስ ውስጥ ልንገባ ነው። By the way፣ አሁን የእግዚአብሔር ማንነት ውስጥ ልንገባ ነውና
አይ ሌላ ማንነት አለው ወይ የሚታይበት? ከመለኮትነት ውጭ ሌላ ማንነት አለው እግዚአብሔር?
እሱ ደግሞ ራሱን ችሎ በጣም ሰፊ ሀሳብ ነው። የእግዚአብሔር ማንነት ራሱን ችሎ ሰፊ ሀሳብ ነው። Okay።
አይ እግዚአብሔር ያየው የለም ሲባል ከመለኮት አንጻር አልክ።
ሰፊ ሀሳብ ነው።
እንግዲህ ታዲያ ስጋ አለበሰ፣ ከመለኮት ውጭ ሌላ ምንድን ነው?
አይ እሱን ሀሳብ እንመለስበታለን። ተባረኩ።
ወልድን ያየው አለ ሙሌ?
ይሄ ሌላ ሀሳብ ነው።
በብሉይ ኪዳን ወልድን ያየው አለ?
Iconography ላይ ተመለሱ ጋድዬ።
እሱ እኮ ነው የእግዚአብሔር ማንነት ራሱን የቻለ ሰፊ ሀሳብ ስለሆነ ያው በቃ መጠየቅ ያለብንን ከቅድም ጀምሮ ብዙ ማስረጃ ስናቀርብ ነበረ። መጠየቅ ያለብንን ነገር ተጠይቀናል። ከሙሌ ጋርም የጠየቀኝን ጥያቄ የጠየቅኩትን ጥያቄ መልሻለሁ ብሏል። እሱ እንግዲህ of course እሱም የጠየቀኝን ጥያቄ መልሼለታለሁ ቅድም። እንግዲህ እዚህ ላይ ነው ማለት ነው የምናበቃው መሰለኝ።
አዲሳ።
ቀጥልሽ። የደምረውን ጥያቄ ልቀበልና ከዛ በኋላ I think እዚህ ላይ እንትን ብንል መልካም መሰለኝ። ያው ከቅድም ጀምሮ ረዥም ሰዓት ስናወራ ስለነበረ ቢበቃ መልካም ነው። ሰዓቱን በጣም ሄዷል። 6 ሰዓት ተኩል አካባቢ
ስለ አድኖ እንግዲህ ነው ጥያቄ የነበረው ከቅድም ጀምሮ እና ስለ አድኖ ላይ አንሰግድም የሚል ሀሳብ ነው አንተ ያመጣኸው። ስለ ጸበል ጻድቅ ያው ግንዛቤ ይኖራል አይደለ? ጸበል ጻድቅ ግንዛቤ ይኖራል።
ጥያቄን አቅርብ። Iconography ላይ ጥያቄን አቅርብ። አሁን ጸበል ጻዲቅ አይደለም ርዕሱ።
ጸበል ጻድቅ ላይ የሚቀርበው ስዕለ አድኖ፣ ጸበል ጻድቅ ላይ የሚቀርበው ስዕለ አድኖ ላይ ሰዎች ሲሳለሙትና በስሙ በሚቀጥለው ዓመት ራሱ ምንድን ነው እንትን ሁሉ ሲገቡለት እናያለን። እና ይሄኛውስ ስግደት አይደለም? ጸበል ጻድቅ ላይ የሚቀርበው ነገር ስግደት አይደለም?
እሺ ጨረስክ ደሜ ጥያቄ?
Yeah.
Okay፣ አሁን ደምረው ያቀረበው ጥያቄ እንግዲህ ጸበል ጻዲቅ ላይ ሰዎች ሲሳለሙት እናያለን። Of course እኔ ቅድም ተናግሬያለሁ እኮ፣ ሰዎች ቅዱሳት ስዕላት በፊት ለምሳሌ የቅዱሳን iconography ዎች አሉ። ከዛ ከቅድስት ስላሴ፣ ከአምላካችን ቅድስት ስላሴ ጀምሮ የጌታችን ኢየሱስ ክርስቶስ iconography አለ፣ ስዕል አለ። ከዛ የቅዱሳን አለ። በቅዱሳን ስዕል ሰው ፊት ራሱ የትኛውም ክርስቲያን ሆነ ጎንበስ ብሎ bow ሲያደርግ or ሲሰግድ አምልኮ እየፈጸመ አይደለም። Okay፣ አነሳለምም ወይ ደግሞ እኮ ቅድም እኮ ቅዱስ ባስልዮስ ዘቂሳርያንም እኮ አቅርቤያለሁ እንደ ማስረጃ፣ ደምሮ maybe እየሰማ ከሆነ ጥንታዊን የቤተክርስቲያን አባት።
በጣም ይቅርታ፣ ይሄን አያይዘህ መልስለት። ለምን እየሰገዳችሁ እንዳለ አያይዘህ ንገረው። ለአምልኮ ሳይሆን ለዚህ ነገር ነው የምንሰግደው ወይም የምንሰማው።
ሻማ ይበራለታል።
አማኑ አማኑ፣ by the way, I don't like what you're doing, to be honest። እኔ እናንተ ያው መቼስ በጣም ስለማከብር ነው እንጂ እንትን ምለው I don't like what you're doing፣ እግዚአብሔር በሚያውቀው።
ይቅርታ።
ጥያቄውን emphasize አድርጌ
አይ ችግር የለውም። እኔም አሁን ደምረው የጠየቀው ጥያቄ ሲጀመር ከባድ ጥያቄ መሆኑ አይደለም። እሱን ልመልስ አንዴ address ላድርገው።
ችግር የለውም።
እሺ ጋዲ፣ ይቅርታ፣ ታውቃለህ እንደምወድህ። Sorry በጣም።
እሺ።
የመጨረሻ ይኸውልህ፣ እዛ ጋ ስዕለ አድኖ አለ፣ ስዕለ አድኖ አለ።
ደሜ አንዴ ልመልሳ።
Okay እኮ ትመልሳለህ። ስዕለ አድኖ አለ፣ ሻማ ይበራለታል። ሻማ የበራለት ቦታ ላይ ደግሞ መጥተው ይሰግዳሉ። So ይህንን የሚያደርጉት ለስዕሉ ነው ወይስ ደግሞ ለአምላክ ነው? ለአምላክ ነው የምትለኝ ከሆነ ደግሞ ጸበል ጻድቅ ቅመሱ እንኳ የሚባለው በእግዚአብሔር ስም ሳይሆን በስዕሉ ስም ነው። እዛ ላይ ባለው ስዕል አድኖ ስም ነው ጸበል ጻድቅ ቅመሱ የሚባለው። እንዴት ለአምላክ ነው ትለኛለህ? እንደዚህ አይነት ነገር እያለ።
ደሜ እንደው ከንግግር ስረዳ ጸበል ጻድቅም ያማረ ይመስለኛል። እና ዛሬ በእርግጥ እመቤታችን ነበረች፣ 21 ነበረች። ያው እንግዲህ የሆነ ቦታ ጎራ ብለህ እንትን ብትል አሪፍ ነበረ።
Mood አትያዝ።
ኧረ የአዲስ አበባ ዩኒቨርሲቲ ተማሪ ተይ።
አንዴ መጫወትም አይቻልም እንዴ? መሀል መሀል ላይ ተውኝ እንደ 1970 ሰዎችማ አታዝጉ።
እሺ ፈታ፣ እሺ በቃ ፈታ በይ። ፈታ
እንዳታስቆጣው ብዬ ነው ጋድዬ፣ እንዳታስቆጣው ብዬ ነው። ቢያስወርድስ?
እሺ ፈታ ብልና አሁን መልሱ መልስልኝ። እሺ።
እሺ፣ እንደተባለው ይሄ veneration of saints የሚባል ነገር አለ። ቅዱሳን ማክበር የሚባል ነገር አለ። ከዛ በኋላ እንደምታውቁት በእኛ ቤተክርስቲያን ለአምላክ የሚቀርብ የአምልኮ ስግደት አለ፣ ለቅዱሳን ደግሞ የሚቀርብ የጸጋ ስግደት አለ። Of course ቅድም ከሙለታ ጋርም ስናወራ አንድ clear ያደረኩት ነገር ምንድን ነው? ይህንን ማን ነው የሚያውቀው? በምን መልኩ ነው የሚታወቀው ሲባል ባለቤቱ የሚያደርገው አካል ነው ይህንን የሚያውቀው።
ለአምላኩ ሲሰግድ በልቡ ያውቃል የአምልኮ ስግደት እየሰገደ እንደሆነ፣ አምላኩን worship እያደረገ እንደሆነ። ወደ iconography ም ስንመጣ እንደዛ ነው። ለምሳሌ ሰው የጌታችን ኢየሱስ ክርስቶስ ስዕል አድኖ ፊት ጎንበስ ብሎ bow down ሲያደርግ፣ ቤተ መቅደስ ውስጥ ሲሰግድ or ቅዱሳት ስዕላት የጌታችን ስዕል አድኖ ፊት ሲሰግድ፣ okay፣ ሲሰግድ ምንድን ነው? ጌታችን ስዕሉን ለዛ material አይደለም እየሰገደ ያለው። ይሄን ቅድም ብያለሁ። We do not worship the matter፣ matter ኡን ሳይሆን represent የሚያደርገውን አካል ነው፣ ለእሱን አምልኮ የምናቀርበው ብያለሁ። እና ደምረው ምንድን ነው፣ የጌታችን የኢየሱስ ክርስቶስ ስዕል አድኖ ፊት ሲሆን ለትምህርትም እንዲሆንም ማለት ነው፣ ስንሰግድ ምንድን ነው፣ ለክርስቶስ ኢየሱስ ነው ቀጥታ የአምልኮ ስግደት እየሰገድን ያለውን እንጂ ለወረቀቱ አይደለም ስግደት እየሰገድን ያለው።
የትኛው ሐዋርያ ሰግዷል? የትኛው ሐዋርያ ደግሞ ስዕል አድኖ አድርጎ በቤቱ አስቀምጧል? ማስረጃ ከመጽሐፍ ቅዱስ።
አሁን እኮ አንድ ጥያቄ ጠይቀሃል። እሱን ጥያቄ መልስልህና እዛ ላይ
እኮ ሁለት እኮ ነው የምትቀበለው አለ።
እሱ ነው። ቆይ ይህን ጥያቄ ልጨርስና
እኔ አሁን ጨረስኩ። በቃ ማስረጃ ሐዋርያቶቹ የቱ ጋ ነው ስዕል አድኖ አድርገው የሰገዱት? የቱ ጋ ነው ስዕል ስዕለው ሲያደርጉ ያየው? ማስረጃ ከመጽሐፍ ቅዱስ። ጨርሻለሁ። ከዚህ በኋላ አልጠይቅም።
እሺ፣ አሁን ቅድም የጠየቀውን ጥያቄ ልጨርስና መታሰቢያ ሲደረግ
ቀጣይ ዳኒ ነው የሚጠይቀው። ዳኒ ጥያቄ ካለ ቀጣይ ዳኒ ነው።
እኔ by the way የዚህን ሁሉ ሰው ጥያቄ ቁጭ ብዬ የመመለስ ግዴታም እንትንም የለብኝም። የደምረውን ጥያቄ address አድርግና ሰዓት በጣም ሄዷል። በዚህ መልኩ ውይይት ማድረግ ያለብንን ነገር ዳኒ ከቅድም ጀምሮ ከአንተ ጋርም ውይይት አድርገናል፣ ከአማኑ ጋር ከሙለታ ጋር አድርግ ያለው ዮሐድም ቅድም ገብቶ ሲያደርግ ነበረ። የደምረውን ጥያቄ address አድርጌ ከዛ በዛ መልኩ ጨርሳለሁ። Okay፣ ምንድን ነው እንደተናገርኩት ለትምህርት
በዚህኛው ልግባ። Sorry ጋዲ፣ ማለት ይሄኛው ባትሪ ስላለቀብኝ ነው። በዛኛው ልግባ ዳኒ።
እሺ፣ ውረድና እንትን በል።
ጋዲ ከበቃ it's fine። እሺ ወንድማችን በጣም እናመሰግናለን። መልካም።
እሺ አማኑዬ፣ የደምረውን አንዴ address አድርጌ ልጨርስ ብዬ ነው።
አማኒ ድጋፍ እየሰጠ ነው።
ይመልሳል። ዳኒ ጥያቄ አለው።
Okay, sorry, sorry።
የክልል ድጋፍ
አይ ሁለተኛ Okay፣ ሁለተኛ እሺ፣ ቅድም የጠየቀውን ጥያቄ አንዴ ልጨርስ።
አላወኩም።
ከዛ በኋላ ከዛ አንጻር ነው የቅዱሳንም ደግሞ ስዕል ሲደረግ፣ okay፣ የቅዱሳንም ስዕል ለምሳሌ የእመቤታችን ምስል አለ፣ ጌታችን ኢየሱስ ልጇን ያቀፈችበት እሱ ስዕል አለ። Okay፣ ሌሎችንም የቅዱሳን መላእክትም ሆነ የቅዱሳን ሰማዕታትም ስዕል አድኖ or ስዕል ሲደረግ ምንድን ነው፣ እነዛ ስዕላት represent የሚያደርጉትን ነው። ለምሳሌ የእመቤታችን ስዕል ከሆነ ለእመቤታችን ነው የጸጋ ስግደት የምንሰግደው እንጂ ለ material ኡ አይደለም። እና ደምረው maybe አሁን ቅድም እንዳልከው ጸበል ጻድቅም ላይ ሆነ የቅዱሳን ስዕላት ተቀምጦ፣ okay፣ ሻማ ሲበራ ምንድን ነው ሻማ የሚበራበት ዋናው reason መታሰቢያ ለማድረግ ነው። የጻድቅ ሰው መታሰቢያ ለዘላለም ይኖራል ተብሎ እንደተነገረ የቅዱሳን መታሰቢያ ቤተክርስቲያናችን ታደርጋለች። ከዛ አንጻር እንደዛ ይደረጋል። Okay፣ እና ዝክርም ሆነ ደግሞ ለምሳሌ ዛሬ እመቤታችን ነበረች፣ 21 ነበረ። እመቤታችን በቤተክርስቲያናችን በ21 ድንግል ማርያም ናት መታሰቢያ የሚደረግላት። Okay፣ ከዛ አንጻር የእመቤታችን መታሰቢያ ቤተክርስቲያን ስለምታደርግ ምንድን ነው ስለ ድንግል ማርያም እየተባለ በቅዱሳኑ ስም ስለ ድንግል ማርያም ስለ ቅዱስ ሚካኤል እየተባለ ዕለቱን ታሳቢ በማድረግ ድሆችን ማብላት መመገብ፣ ይሄ ደግሞ የኦርቶዶክሳዊ ቤተክርስቲያን አስተምሮ ነው እና ከዚህ አንጻር ብንመለከተው መልካም ነው። ደምዬ።
መጽሐፍ ቅዱስ ማስረጃ አልሰጠኝም።
ጋዲ የዳኒን ጥያቄ መልስ።
No፣ ከመጽሐፍ ቅዱስ ማስረጃ አልሰጠኝም። ከመጽሐፍ ቅዱስ የትኛው ሐዋርያ
ደምረው መጽሐፍ ቅዱስ የሚያበቃው የሐዋርያት ስራ ራሱ መጽሐፍ ቅዱስ ከኢየሩሳሌም ወጥተው ስንት ሀገር ሲሄዱ ነው የሚያሳየው መጽሐፍ ቅዱስ ለምሳሌ?
እንዴት?
የሐዋርያት ስራ ምን ላይ ነው የሚያበቃው? የሁሉንም ሐዋርያት እያንዳንዱ ያደርጉት የነበረውን ነገር ያሳያል እንዴ? የሐዋርያት ስራ ራሱ ለምሳሌ?
አያሳይም፣ አያሳይም።
ስለዚህ መጽሐፍ ቅዱስ ተጽፎ አላለቀም ማለት ነው።
Okay፣ አንተ አሁን በዚህ ልትመጣ ነው ማለት ነው። መጽሐፍ ቅዱስ ተጽፎ ስላላለቀ አድርገዋል ልትለኝ ነው?
አይደለም። አይ እየጠየቅኩኝ honestly ለጭቅጭቅ ሳይሆን መጽሐፍ ቅዱስ ተጽፎ አላለቀም ማለት ነው።
ያልተጻፈ አለ ልትለኝ ነው?
አይ መጽሐፍ ቅዱስ ተጽፎ አላለቀም ወይ ነው የእኔ ጥያቄ።
እኮ ስለዚህ ያልተጻፈ አለ ልትለኝ እንኳን መጽሐፍ ቅዱስ ይቅርና የኢየሱስ ክርስቶስ ተአምር እኮ መጽሐፍ ቅዱስ ላይ ተጽፎ አላለቀም አይደለ?
በጣም ጥሩ። ለምሳሌ ሐዋርያት ደምረው ለመንፈስ ቅዱስን ሲያመልኩ የሚያሳይ ጥቅስ አለ መጽሐፍ ቅዱስ ላይ?
ቆይ እኔ ጠየቅኩን ለምን አመልስልኝም? ጋዲ ለምንድን ነው shift የምታደርገው?
እንድትረዳው እኮ ነው እየጠየቅ ያለው እየጠየቅ ያለው ጥያቄ እሱ ነው።
ቆይ shift ቆይ ማስረጃ የለም ከሆነ ማስረጃ የለም በለኝ።
Shift እያደረኩ አይደለም።
በቃ ከመጽሐፍ ቅዱስ ለስዕለ አድኖ የሚሰገድበት ማስረጃ የለም ካለኝ የለም በል።
እንደዛ አላልኩም ደምረው።
ሌላ ጥያቄ ውስጥ ለምን ትገባለህ?
ሐዋርያት ለመንፈስ ቅዱስን ቆይ እኔ ሙለታን ሌላ እሺ፣ ጨርስ፣ እሺ፣ ጨርስ፣ ጨርስ።
ቅድምም ሙለታ ነው ሌላ ውስጥ የከተትከው። የጠየቀ ጥያቄ አንድ ነበር፣ እሱን ሳትመልስለት ሌላ ውስጥ ከተትከው። አሁንም ለእኔ ይህንን እያደረግክ ነው። ስለዚህ ማስረጃ ከሌለ የለም በል።
ከመጽሐፍ ቅዱስ ስትል አሁን አንተ እጅ ላይ እሺ ቆይ ስማኝ ደምረው።
ማስረጃ የለም።
አሁን ይኸው ራስህ ትጠይቅና ይኸው አሁን እጅ ላይ ከያዝከው መጽሐፍ ቅዱስ ነው እየጠየቀኝ ያለውና እጅ ላይ ከያዝከው መጽሐፍ ቅዱስ argument ኡ እንዴት እንደሆነ እኮ እንድትረዳ ነው። ሐዋርያት መንፈስ ቅዱስን ሲያመልኩ ማስረጃ አለ?
ምን እያልክ ነው? ማስረጃ አለ ማለት?
አለ መጽሐፍ ቅዱስ ላይ የያዝከው መጽሐፍ ቅዱስ ላይ?
የሐዋርያት ስራ ምዕራፍ 13 ላይ አለ። የሐዋርያት ስራ ምዕራፍ 13 ላይ አለ።
ቆይ አይደለም፣ ይኸውልህ እነሱ worship ሲያደርጉ በመንፈስ ነው እንዴ?
Brother ሲዘምሩ ነበር ይላል። አለቀ። የሐዋርያት ስራ ምዕራፍ 13።
በመንፈስ ቅዱስ ነው ወይስ ለመንፈስ ቅዱስ?
በቃ በመንፈስ ነው።
አይ በእግዚአብሔር አብ ሲመለክ መንፈስ
እግዚአብሔር አይደለም እንዴ መንፈስ ቅዱስ?
ቆይ
ቅዱስ አይመለክም? ለብቻው ነው።
ሙሉ
እግዚአብሔር አብ ሰው ሲያመልክ
እንዴ እግዚአብሔር አይደለም እንዴ መንፈስ ቅዱስ? ምን ሆነ ነው ጋዲ?
Oh my God! አሁን ሁሉም ሰው ማውራት ጀመረ።
ሁላችሁም እየገባችሁ አንዱ አንዱ ማውራት አይችልም።
No፣ የሆነ ያለው ችግር የለውም። እኔ ያለው በስዕል ላይ ተስሎ፣ ስዕል ላይ ተስሎ ከመጽሐፍ ቅዱስ የትኛው ሐዋርያ ነው የሰገደው? የትኛው ሐዋርያ ነው ስዕልን ስሎ እዚህ ስዕል ላይ በየዓመቱ ለእግዚአብሔር እንደዚህ እናድርግ እያለ ያደረገው የትኛው ሐዋርያ ነው?
ስማኝ ደሜ ደሜ መጽሐፈ ኢያሱ ምዕራፍ 7 ላይ ቆይ ቆይ አንዴ ቆይ አንዴ አንድ ነገር ላሳይ።
ቆይ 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 ዮሐድ አትግባ፣ ዮሐድ አትግባ። Mute አርግ፣ mute አርግ። ጋዲሳ ስለሚበልጥ mute አርግ። ጋዲሳ ይበልጣል። Mute አርግ።
በደንብ ይበልጠኛል፣ በደንብ ይበልጠኛል።
ከጋዲሳ ጋር ላውራ። Mute አርግ። በቃ አንተ mute አርግ።
አንድ ተረጋጋ።
አንዴ Mute አርግ ነው እኮ የምልህ።
አንድ ነገር ላሳይ።
እንዴ ለምን ቤቱን ትረብሻላችሁ? ጋዲ ቀጥል፣ ጋዲ ቀጥል፣
ዮሐድ it's okay። ተባረክ።
Okay፣ እሺ።
Mute አድርገው፣ it's okay በቃ እሱ ይጠይቅ።
ጋዲ ቀጥል።
ደምረው ምን እንድትረዳ መሰለ፣ ዞሮ ዞሮ maybe ይሄ እንደዚህ አይነት አረዳዶች ምንድን ነው ብዙ ጊዜ ፕሮቴስታንቶች ጋር እንመለከታለን። መጽሐፍ ቅዱስ ላይ እንዲህ የሚል ለምሳሌ ይሄ ስርዓተ አምልኮ የሚባለው ነገር አለ አይደለ? ይሄ mode of worship የምንለው ነገር በምን መልኩ ማምለክ አለባቸው ክርስቲያኖች፣ አምልኮ እንዴት ነው የሚፈጸመው? አምልኮ ውስጥ ያሉ ቀኖናዊ ነገሮች አሉ፣ እንዴት አምልኮ መፈጸም አለበት የሚባሉ ነገሮች Bible ላይ by the way clearly የተቀመጠ ነገር የለም። ለምሳሌ clearly የተቀመጡ ነገሮች የሉም። ለዛም እኮ ነው by the way በኋላ ላይ አይታችሁ ከሆነ እዚህ ጋር እነ ዳኒም አሉና እነ አማንም አሉ። ዲዳኬንም ስትመለከቱ አሁን ለምሳሌ የመጀመሪያ ክርስቲያኖች ስርዓት አምልኮ እንዴት ነበር? Worship እንዴት ነበር? ድምፅ ይሰማል? ቀይ አብርቶብኛል።
አዎ፣ ይሰማል። ቀጥል።
Okay ይሰማል። እሺ ቀይ ስላበራብኝ ነው። እና የመጀመሪያዎቹ ክርስቲያኖች ስርዓት አምልኮ ምን አይነት ነበር፣ እንዴት ነበር የሚያመልኩት የሚለውን ነገር ለማየት እኮ ወደኋላ ተመልሰን እኮ the Book of ዲዳኬን ሁላ እኮ እንደ ማስረጃ የምንጠቀምበት ዋናው ምክንያት እሱ ነው። Okay መጽሐፍ ቅዱስ ላይ ስርዓት አምልኮ how should we worship እንዴት ነው መመለክ ያለበት? አሁን ለምሳሌ በቤተክርስቲያናችን liturgy ቅዳሴ አለ እንደምታውቁት። Okay የመጀመሪያዎቹ ክርስቲያኖች እንዴት ነበር የሚያመልኩት? ሰንበት ሲሄዱ እንዴት ነበር የሚያመልኩት? እንደዚህ አይነት detail ነገሮችን by the way መጽሐፍ ቅዱስ ላይ explicitly state ተደርጎ አናገኛቸው። ለምን? ስርዓት ስለሆነ መጽሐፍ ቅዱስ focus ማድረግ ያለበትን ነገር አለ።
ዲዳኬ ላይ ለስዕል ስገዱ ይላል
ከመጽሐፍ ቅዱስ ውጭ ነው ማለት ነው የምትከተሉት።
ቆይ ቆይ አንዴ ዲዳኬን ስለጠቀስክ አንዴ ቆይ ዲዳኬ ላይ ለስዕል ስገዱ ይላል።
አመሰግናለሁ። በቃ ጨርሻለሁ። ከመጽሐፍ ቅዱስ መረጃ የለም። Thank you።
እሺ thank you
ተባረክ።
ጋድዬ ዲዳኬ ላይ ለስዕል ስገዱ ይላል።
እኔ ቆይ እኔ የማወራውን ነገር ግን ዳኒ ትሰማኛለህ? እኔ ይቅርታ አድርግልኝና ግን
ጋዲን ሀሳብ ዳኒ የጋዲን ሀሳብ ሰምተናል። ዳኒ የእውነት ለሁሉ ጥያቄ ያለኝ ብሎ ከቅድም ጀምሮ እየጻፈ ነው እና እሱ እናስተናግደው። አሁን leading question ለጋዲሳ በዛበት ነው።
እሺ ቀጥል።
አይ አይደለም፣ ግን እኔ አንድ ነገር ዳኒ እውነት ለሁሉ ከመቀጠሉ በፊት አማኑ አንዳንዴ ዳኒ ራሱ ዮሐዴ ቀጥል፣ እሺ፣ ቀጥል።
ምናልባት አሁን
ቀጥል ቀጥል ጋድዬ፣ ጥያቄ ዳኒ እውነት ለሁሉ አለኝ እያለ ስለሆነ ቀጥልና አንተ
ጨርስና ምናልባት አሁን ደምረው ያነሳው ላይ የተወሰነ ሀሳብ ብሰጥበት ጥሩ።
አንተ
እሺ thank you።
እሺ ዮሐዴ እሺ
ከሰጠህ እኔም እገባለሁ። አንተ ከሰጠህ እኔም እገባለሁ። አለበዛ ዳኒ ጥያቄ ጠይቅ፣ የዳኒ ጥያቄ ጠይቅና ጋዲሳ ይመልስለት።
አዎ
ከዛ የዋር ትገቢያለህ። እንደዛ ነው የሚሻለው።
እሺ አሁን ምን ለማለት ፈልጌ ነው አማኑ፣ አንዳንዴ ምንድን ነው እኔ የምር ትንሽ የሚደብረኝ ነገር ውይይት ላይ ምናምን ውይይት ማድረጉ እንዳለ ሆኖ ሰው ያላለውን ነገር እንዳሉ አድርጎ ግን የሰው አፍ ውስጥ መክተት ጥሩ አይደለም።
እሺ ዳኒ
አሁን ዳኒ ራሱ ዳንኤል እውነት ለሁሉ ሳይሆን ዳኒ የቤቱ ባለቤት ዲዳኬ ላይ ለስዕል አምልኮ ይላል። እኔ ሲጀመር እንደዛ አላልኩም። ስርዓተ አምልኮ የሚባለው ነገር worship የሚባለው ነገር ደምረው ከመጽሐፍ ቅዱስ ስላለ ይሄ how do Christians worship እንዴት worship ማድረግ አለባቸው የሚለው ነገር detail ማብራሪያ ለምሳሌ መጽሐፍ ቅዱስ ላይ እንዲያድርጉ ተብሎ የተቀመጠ የለም። ለዛ እኮ ነው ጳውሎስ አንደኛ ቆሮንቶስ ምዕራፍ 11 ላይ የቀረውን ደግሞ ስመጣ አደነግጋለሁ እያለ ምን እንደደነገገ ለምሳሌ መጽሐፍ ቅዱስ ላይ የተጻፈ ነገር የለም። ለምሳሌ okay እንደዚህ አይነት ነገሮች አሉ። Explicitly ይጻፍ የሚል ኦርቶዶክሳዊ አረዳድም የለም፣ understanding ም የለም። እና ከዛ አንጻር ብንመለከተው መልካም ነው ለማለት ያክል ነው።
Thank you በጣም Understand አድርገናል።
Thank you አማኑ።
ተባረክ ጋድዬ። ደሜም የጠየቀው ከመጽሐፍ ቅዱስ ነው። መጽሐፍ ቅዱስ ሳይሆን ዲዳኬ እንደ ማስረጃ አቅርባል። ዲዳኬ ጥሩ መጽሐፍ ነው፣ አንብቡት፣ አሪፍ ነው። ከዛ ላይ እንረዳለን።
አማኑ አሁንም አማኑ አየህ አይደል? What you did አማኑ። Anyways እሺ፣ ዛሬ ስታደርግ አይ አይደለም፣ ይኸው አይደለም አማኑ፣ አሁን የሚያደርገውን ነገር ልንገርህ፣ መሀል ላይ አትግባ።
ጋድዬ
በቃ አማኑ፣ ወይ ካልሆነ እንደው ይቅርታ አድርግልኝና አማኑ አከብርሃለሁ አከብርሃለሁ ለመሰለህ እኔ አሁን ያደረከውን ነገር ራሱ by the way ስለገባኝ ነው።
አይ እኔ ዳኒ እንዲያወራ ስለፈለኩ ነው። እሺ እሺ Sorry በጣም
መጽሐፍ ቅዱስ ላይ የለም፣ ነገር ግን ዲዳኬን እንደ ማስረጃ ቀረበው ብለህ እሺ ቀጥል ቀጥል።
አይ እንደዛ አይነት አረዳድ የለንም ስላልክ ሰዎች ይረዱሃል ብዬ እኮ ነው ጋድዬ።
አይ ችግር የለውም አማኑ፣ ችግር የለውም። አይ ችግር የለውም።
በእውነት እኔ misquote ላደርግ ፈልጌያለሁ to be honest።
አይ rephrase ስታደርገው ግን the way you rephrase it like ልክ አልነበረም። እሺ ዳንኤል እውነት ለሁሉ ቀጥል። አንድ ጥያቄ ቀበልና አንዴ
እሺ sorry በጣም ጋድዬ።
አንድ ሀሳብ ልስጥና ዳኒ ጥያቄውን ይጠይቅ።
ዳኒ ዮሐድዬ ቆይ አንዴ ትቀጥላለህ። ዮሐዴ አንተ ትቀጥላለህ።
በተነሳው ሀሳብ ስለሆነ አማን ወደ ሌላ
It's okay፣
እሺ ቀጥል፣
ጥያቄ ከማለፉ በፊት
ያዘውና ዳኒ ይቀጥል። ያዘውና ትቀጥላለህ።
እስካሁን ሳያወሩ እኛ ብቻ እያወራን ያለ ነው።
ዳኒ ይቀጥል መጀመሪያ።
ይቀጥልና
እኮ ሶስታችሁ አራታችሁ እየተቀባበላችሁ እያወራችሁ ነው፣ እሱ ብቻውን ማለት ነው። እና የተወሰነ አማን
ዮሐድ ምን መሰለህ ዮሐድ አሁን ደምረው እኔም ገባለው እያለ ስለሆነ፣ አንተ ካወራህ እኔም ገባለው እያለ ስለሆነ በኋላ ላይ ትመላለሳላችሁ እናንተ። ዳኒ ጥያቄ ያለኝ ስላለ ጋዲም ረጅም ሰዓት ነው የተቀመጠው። Please በቃ እና understand እናድርግና እነሱ ይቀጥሉ ለማለት ነው። Thank you። እንዳንረባበሽ ነው። ተባረኩ። እሺ ዳኒዬ ካለህ መቀጠል ትችላለህ። ዳኒ አለ። Yeah, thank you።
ይሰማል ድምፄ?
ይሰማል ዳኒሻ፣ yeah ቀጥል።
ይሰማል ዳኒ።
በጣም ጥሩ ውይይት ነበረ። ከሁላችሁም በእውነት እየተማርኩ ነው። እኔ በግሌ የ early church fathers ን እየጠቀሳችሁ በማስረጃ ለማቅረብ የምትሞክሩት ነገር እጅግ በጣም አስተማሪ ሆነው አግኝቼዋለሁ። Thank you። እኔ ያለኝ ጥያቄ ምንድን ነው? የአዲስ ኪዳን የአምልኮ principle ኡ ምንድን ነው? Worship principle of New Testament ምንድን ነው? እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልገዋል የሚለው ነው አይደል? ጌታችን ኢየሱስ ክርስቶስ ይህንን ንግግር ሲናገር አምልኮን ከቦታ ከስፍራ እየነጠለ ነው አይደል? የሆነ specific ቦታ ተቀምጦለት እዚህ ብቻ ነው የሚባል ልክ እንደ
እኔ ጋር ብቻ ነው የተቋረጠው።
እኔ ጋር ኔትወርክ ጥሩ እየሰራ ነው።
ዳኒ እኛ እየሰማን ነው። ቀጥል ዳኒ፣ የአንተ ኔትወርክ ነው። ቀጥል፣ እየሰማን ነው።
ስለዚህ ይሄ አሁን ስዕላት፣ ቅርጻ ቅርጾች የሚለው ነገር ይሄንን principle አይጻረርም ወይ? የመጀመሪያው ነገር ይሄ ነው። ሌላው ደግሞ really አሁን ይሄ ምንድን ነው ስዕል ቅርጻ ቅርጽ የሚለው ነገር አሁን ባለው ነባራዊ ሁኔታ ችግር አይደለም ወይ? በቤተ ክርስቲያን ውስጥ በታሪክስ ችግር አይደለም ወይ? አብዛኛው ህዝብ አሁን ጋዲ እንግዲህ ጥሩ understanding ያለው ሰው ነው፣ የተማረ ሰው ስለሆነ ብዙ ነገር ያገናዝባል፣ መጽሐፍ ቅዱስንም ያውቃል። ስለዚህ እኔ ሳመልክ ስዕሉን አይደለም ስዕሉ የወከለውን ነው ብሎ በዛ sense ሀሳቡን ቃኝቶ ስዕሉ ፊት ሊቆም ይችላል። ግን እንደ ህዝብ ህዝበ ክርስቲያኑ ያለው አጠቃላይ ህዝቡ average ኡ ህዝብ really ይሄ መረዳት አለው ወይ? ይሄ መረዳት ከሌለውና በስዕል በኩል እግዚአብሔርን ማምለክ የሚለው ነገር መጽሐፍ ቅዱስ ውስጥ explicit ካልሆነ ስዕላት መኖራቸው ጉዳት ነው ወይንስ ጥቅም? ሰዎችን ወደ እግዚአብሔር እያቀረቡ ነው ወይንስ ከእግዚአብሔር እየነጠሉ? So ጥያቄ ሁለት ነው፣ ምናልባት በትክክል እንድትረዱኝ ማለት ነው። የመጀመሪያው ከአዲስ ኪዳን የአምልኮ ስርዓት principle ጋር አይጋጭም ወይ? ሁለተኛ ነገር explicitly በአዲስ ኪዳን ውስጥ ባልተጠቀሰበት ሁኔታ ስዕላትን በቤተ ክርስቲያን ውስጥ አስቀምጦ አምልኮ በእነርሱ በኩል ወደ እግዚአብሔር ይሄዳል የሚለው እሳቤ በራሱ ለ average ኡ ህዝብ የሚገባ ነው ወይ? Average ኡ ህዝብ በትክክል ይህንን ተረድቶ ነው ወይ ይህንን እየፈጸመ ያለው? So እንደሱ ካልሆነ ያው ሁላችንም ማህበረሰባችንን በደንብ ስለምናውቅ ማለት ነው፣ እውነታው ይሄ ካልሆነ ደግሞ ስዕላት፣ ቅርጻ ቅርጾች መኖራቸው ለቤተ ክርስቲያን ችግር ነው ወይንስ አይደለም? ችግር ነው ብለን ካመንን፣ ቢያንስ ሐቀኛ ሕሊና ካለን ችግር ነው ብለን ማመን ግድ ነው። ካመንን so አስፈላጊነታቸው ሲጀመር ምንድን ነው? ሲጀመርስ የእግዚአብሔር ሀሳብ ነበሩ ወይ የሚለው ጥያቄ እንዲመለስልኝ ነው። አመሰግናለሁ።
እሺ ዳኒ፣ ለጠየቅከው ጥያቄ እናመሰግናለን። እኔ maybe ጥያቄን address ካረኩ በኋላ እንደው የአንተን መረዳት የሆነ ነገር ላይ ማወቅ እፈልጋለሁ። እሺ፣ አንደኛ ጥያቄ ያነሳው ላይ አጠር አጠር ባለመልኩ ለመመለስ እሞክራለሁ። በአዲስ ኪዳን ጌታችን ኢየሱስ ክርስቶስ እንደተናገረው እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ነው ብሎ ተናግሯል። Of course ከቅድም ጀምሮም ስንናገር የነበረው ምንድን ነው? ለምሳሌ የሚሰግዱለትም በእውነትና በመንፈስ ነው ይባልና ብዙ ጊዜ ቅድም ዳኒ ምን ብለሃል? የሆነ ቦታ ካልተሳሳትኩ ዳኒ ያልከውን ነገር misrepresent ላደርግ አልፈልግም እና ይሄ ቦታ ውስን የሆነ ቦታንም avoid ማድረግ ነው ዋናው ዓላማ ብለሃል አይደል? የሆነ ቦታዎችን መለየት አይደል? ካልተሳሳትኩ።
የተቀደሰ ቦታ ነው፣ በዚህ ብቻ ቦታ ብቻ ነው አምልኮ መደረግ ያለበት የሚለውንም ሀሳብ
Okay።
የተቀደሰ ቦታ ግን አለ ብለህ አታምንም ዳኒ?
ጌታ ኢየሱስ እየተቃረነው እንደዚህ ነው።
ሉተራኖች የተቀደሰ ቦታ አለ ብላችሁ አታምኑ? በአዲስ ኪዳን?
ማን ነው ያለው እንደዛ?
የጌታ ስጋና ደም የሌለበት ያለበት ቦታና normal ደግሞ የሆነ ሰው ቤት ውስጥ ሲያመልክ እኩል ቅድስና ነው ያላቸው ቦታቸው ብለህ ነው የምታምነው ዳኒ?
ስለ ስፍራ ቅድስና መጽሐፍ ቅዱስ በዚህ መንገድ የሚናገረው ነገር አለ?
አይ፣ ስለ ሉተራን ስለ ሉተራን፣ ስለ እናንተ ቤተክርስቲያን ነው የማወራው ዳንዬ።
ጌታ ኢየሱስ እኮ እንግዲህ Lutherans diverse ናቸው። እኔ ያለሁባት የመካነ ኢየሱስ ቤተክርስቲያን ሉትራን የሆነ specific ቦታ የተቀደሰ ነው ብላ አታስተምርም። እንደዛ ተብዬ አልተማርኩም።
Okay፣ ስለዚህ Okay፣ አዎ፣ አይ logically ማወቅ ስለፈለኩ ነው።
Maybe ማስረጃ ካለ ልትሰጠኝ ትችላለህ። ሉትራን እንደ ማንኛውም
የጌታ ስጋና ደም የሚቀርብበት፣ አይ ዳንዬ፣ የጌታ ስጋና ደም ለምሳሌ በ church ኣችሁ ቅዱስ ቁርባን ሕይወት እንደሚሰጥ ታምናላችሁ። የሚቀርብበት ቦታና አንድ ሉተራን ለምሳሌ ቤት ውስጥ ሳሎኑን ቆልፎ ሲጸልይ ሁለቱ ቦታዎች እኩል ቅድስና ነው ያላቸው?
አዎ፣ እኩል ቅድስና ነው ያላቸው።
Really?
ቤቱ አይደለማ ቅዱሱ።
Okay። ስለዚህ የጌታ ስጋና okay፣ እሺ።
ቅዱሱ ቤቱ ሳይሆን ቅዱሱ ቤቱ ሳይሆን የጌታ ስጋና ደሙ ነው። ስለዚህ አሁን ምንድን ነው መጽሐፍ ቅዱሳዊ እናድርገውና ጌታችን ኢየሱስ ክርስቶስ ቆይ አዳምጠኝ።
Point ኤ ምን መሰለ? Point ኤ ምን መሰለ ዳንዬ?
አሁን ክርክር ውስጥ እንድንገባ አይደለም ጋዴ የጠየቅኩህ፣ መልስልኝ ለመማር ጭምር ነው።
አይ ክርክር ሳይሆን ለምን እንዳነሳሁት ልነግርህ ፈልጌ እኮ ነው።
አዳምጠኝና ከዛ በኋላ ሀሳብን ትቀጥላለህ። Okay።
አይ ለምን እንዳነሳው ልንገርህ።
መጽሐፍ ቆይ አዳምጠኝና ሀሳብን ትቀጥላለህ።
ይሄ አሁን ለክርክር
ኡፍ ጋዲ እንደዚህ ነው።
እሱ ለምን እንዳነሳው ልንገርህ። ጥያቄው ለምን እንዳነሳው እኮ ስላልገባ ነው አንተ ከመመለስ በፊት።
የኔን ጥያቄ ተረድተሃል አንተ መጀመሪያ?
እኔ በደንብ ተረድቻለሁ። በደንብ ስለተረዳው
ስለዚህ እኔ የጠየኩት መጽሐፍ ቅዱሳዊ ጥያቄ ነው። መጽሐፍ ቅዱሳዊ ጥያቄ የሚመለሰው በተጠየቀው መንገድ ነው። Okay።
እኔ okay፣ እሺ ጥሩ።
ስለዚህ እኔ የጠየቅኩት ምንድን ነው?
እኔ ደግሞ
አዳምጠኛ እንዴ። እኔ የጠየቅኩት ምንድን ነው? ጌታችን ኢየሱስ ክርስቶስ አምልኮ በእውነትና በመንፈስ ነው ብሎ ነገረን። በእውነትና በመንፈስ ነው ሲል ምን ማለት ነው? ያለምንም ቁሳዊ ነገር interference ማለት ነው። Okay። በስፍራ ሳይገደብ፣ በሁኔታ ሳይገደብ በልብህ ከእግዚአብሔር ጋር የምትገናኝበት ሁኔታ ነው አምልኮ። ስለዚህ ጌታ ኢየሱስ አምልኮን ወደዚህ ደረጃ ባሳደገበት ሁኔታ የሆነ ቁስ ቆይ የሆነ ቁስ የሆነ ቦታ
ከየት አመጣኸው ዳኒ? ከየት አመጣኸው? ቁሳዊ ነገሮች ሳይካተቱ የሚለውን definition ከየት አመጣኸው?
የሆነ ቁስ የሆነ ቁስ የሆነ ቦታ አስቀምጠ በመንፈስ በመንፈስ ይላል እኮ።
ከየት አመጣኸው? ከየት አመጣኸው? አይደለም በእውነትና ይላል of course ቁሳዊ ነገሮች ሳይካተቱ የሚለውን ትርጉም ከየት አመጣው?
በመንፈስ ይላል። ስለዚህ በመንፈስ ማለት ምን ማለት ነው?
እንደዛ ብሎ የፈታ አባት አለ or commentary አለ?
በመንፈስ ማለት ምን ማለት ነው?
ቁሳዊ ነገሮች ሳይካተቱ ማለት ነው።
በቁሳዊ ነገሮች በኩል አምልኳችሁን እግዚአብሔር ይቀበላል ነው ሀሳቡ።
አይደለም።
በመንፈስ ማለት ወይስ ከልባችሁ ነው እግዚአብሔር የሚቀበለው ነው?
ቁሳዊ ነገሮች ሳይካተቱ የሚለውን ትርጉም ከየት አመጣኸው? ትርጉሙን ከየት አመጣው ዳኒ?
ትርጉሙን ያመጣሁት አህዛብ ምንድን ናቸው? ሳምራውያን በገሪዛን ተራራ ላይ ነው የምናመልከው ይላሉ። Okay።
Okay።
አይሁዶች ደግሞ በኢየሩሳሌም ነው የምናመልከው ይላሉ። እነዚህ ቁሳዊ ነገሮች ናቸው።
አዎ
ስለዚህ አምልኳችን በእነዚህ ስፍራዎች በኩል ነው። እነዚህ ቦታዎች ላይ ሲሆን ወደ እነዚህ አቅጣጫዎች ስንዞር ነው በዛ በኩል ወደ እግዚአብሔር የሚሄደው ይላሉ። ጌታ ኢየሱስ ደግሞ ቁስ ላይ ትኩረት ያደረገው የአምልኮ ስርዓት ቆይ አዳምጥ፣ አዳምጥ እስቲ ልጨርስ ሀሳቤን።
ቦታው ላይ ነው በእነርሱ በኩል ነው ቦታው ላይ ዳኒ፣ እያጠራ እንድንሄድ ስለፈለግኩ ነው። ተራራው ላይ ነው ወይስ በተራራው በኩል ነው አምልኮ ያቀርቡት?
ለምንድን ነው
አይደለም፣ እያጠራ እንድንሄድ ነው ዳኒ። ብዙ ነገር fallacy እየሰራ ስለሆነ ነው። ተራራው ላይ ነው ወይስ በተራራው በኩል ነበር አምልኮ የሚያቀርቡት?
Yes፣ ተራራው ላይ ያቀርባሉ። ስለዚህ ስፍራው የአምልኮ center ነው።
Of course። ስለዚህ ሉተራኖችም እኮ አላችሁ የአምልኮ center ምንድን ነው ዳኒ?
ስለዚህ
ወደኛ ኦርቶዶክሳውያን
ስፍራው በአምልኮ ውስጥ ትርጉም አለው። ጌታ ኢየሱስ አሁን ሉተር ሉተር አትበል። እኔ እየጠየቅኩ ያለሁት መጽሐፍ ቅዱሳዊ ጥያቄ ነው። ሉትራን ደግሞ ብዙ አይነት diversified የሆነ view አላቸው። Okay።
እሱን እኮ ነው።
ስለዚህ
አንተም እኮ ከመጽሐፍ ቅዱስ ብለህ አይደል እንዴ ይህንን ስርዓት እየፈጸምክ ያለው? ቤተ መቅደስ ብለህ እኮ የጌታ ስጋና ደም የምታቀርበው እኮ መጽሐፍ ቅዱስ አማኝ ነኝ ብለህ እኮ ነው ዳኒ።
እኔ እንደዛ አይነት ስርዓት አልፈጽምም brother። አማኞች የሚሰበሰቡበት ቆይ አዳምጥ፣ አዳምጥ፣ አዳምጥ እስቲ።
Okay፣ አምልኮ አፈጽምም church ውስጥ አምልኮ አፈጽምም።
ውይ ጭቅጭቅ ጭቅጭቅ ጋዲ።
አረ ጭቅጭቅ አይደለም ዳኒ፣ እንዴ ጥርት እንዲል እኮ ነው። የምን ጭቅጭቅ ነው?
ስለዚህ ካፌ ላይ አትቅለባ። ጥያቄ ከሆነ እየጠየከኝ ያለው እንዳብራራ እድል ስጠኝ።
እሺ እሺ፣ ቀጥል።
ወይንም ደግሞ የምትመልስ ከሆነ በገባህና በተረዳኸው መንገድ መልስ። Okay። የሆነ የተቀደሰ ቦታ እዚህ ቦታ ብቻ የሚባል ነገር የለም። አሁን በአምልኮ ውስጥ ሉትራኖችም ቢሆን እንደዛ አይነት understanding የላቸውም። ሰው በተመቸው ቦታ ሁሉ እግዚአብሔርን ማምለክ ይችላል። ሰዎች ደግሞ የሚሰበሰቡበትን ቦታ መወሰን ይችላሉ።
ለዚህ ነው የማምለኪያ አዳራሾች የኖሩን እንጂ ከዛ የዘለለ ትርጉም ኖሯቸው አይደለም። Specifically እነዚህ ቦታዎች ቅዱሳን ናቸው በሚል definition አይደለም። እኔ የጠየቅኩ ደግሞ ስላሉት view ዎች አይደለም፣ መጽሐፍ ቅዱሳዊ ጥያቄ ነው። Okay፣ ተራራ ላይ ቤተ መቅደስ ላይ ትኩረት ያደረገው አምልኮ ወዴት ዞሯል? ወደ እውነትና ወደ መንፈስ፣ ሰው በልቡ ከእግዚአብሔር ጋር ወደሚገናኝበት። Okay፣ ጌታ ኢየሱስ እነዚህን ትልልቅ ነገሮች የገሪዛን ተራራን የሚያክልና የኢየሩሳሌም ቤተክርስቲያንን የሚያክል የአምልኮ ትኩረት የሆኑ ነገሮችን፣ ቁሶችን ከሰው ፊት ባስወገደበት ሁኔታ ስዕሎችን ሰዎች ፊት አስቀምጦ በዚህ በኩል ነው እግዚአብሔርን የምታመልኩት ማለቱ ልክ ነው ወይ ነው ጥያቄው። መንፈስና እውነት የሚለውን violate አያደርገውም ወይ? የመጀመሪያው ይሄ ነው። ሁለተኛ ደግሞ ህዝቡን እየጎዳ አይደለም ወይ? Average ኡ ህዝብ ይህን እየተረዳ ነው ወይ? Literally ስዕል አያመልክም ወይ? Average ኡ ህዝበ ክርስቲያን ጉዳት ከሆነ ደግሞ ጥቅሙ ምንድን ነው? ሲጀመርም መጽሐፍ ቅዱስ ውስጥ explicitly አልተጠቀሰም። ካልተጠቀሰ ደግሞ ይሄንን ነገር ማምጣቱ ህዝቡን ይጎዳል፣ እየጎዳውም ነው። ስለዚህ መኖር የለበትም ነው ሀሳቡ። So ከዚህ አንጻር መልስልኝ ጋር።
እሺ፣ የመጀመሪያው ምንድን ነው? በእውነትና በመንፈስ የሚለው ከቅዱሳት ስዕላት ጋር ምንም clash የሚያደርግ ነገር የለውም። በእውነትና በመንፈስ ሲባል ቅድምም ተናግሬዋለሁ። ሰው ለእግዚአብሔር አምልኮ ሲያቀርብ አሁንም okay፣ አሁንም እኛ ክርስቲያኖች በቤተ መቅደስም ለአምላካችን የአምልኮ ስግደት ስንሰግድ ቅዱሳት ስዕላት ፊትም ደግሞ እንደዛው፣ ለምሳሌ የአምላካችን ኢየሱስ ክርስቶስ ስዕል ፊት የአምልኮ ስግደትን ስንሰግድ በምንድን ነው? በእውነትና በመንፈስ ነው። በእውነትና በመንፈስ የሚለውን ጌታችን ከምን አንጻር ነው የተናገረው የሚለውን ነገር ማስተዋል ያስፈልጋል። አሁን ዳኒ ቅድም እንደተናገረው የሆኑ ተራራዎች፣ የተቀደሱ ተራራዎች፣ የሆኑ ሁለት ተራራዎች አሉ። እዛ ሄደህ ስትጸልይ ብቻ ነው ጸሎት የሚሰማው አይነት understanding ነበረ። ዳኒም ቅድም እንደተናገረው በማን ዘንድ? በአይሁድ ዘንድ። Okay፣ በማን ዘንድ? በአይሁድ ዘንድ። Okay። ነገር ግን ምንድነው ጌታ ምን አለ? አለ አይደል? ይሄ biased የመሆን ነገር አለ አይደል? በአይሁድ ዘንድ እንደዚህ አይነት ባህል ነበረ። አንደኛው እዛ ሄደህ ስትጸልይ እዛኛው ተራራ ነው ብሎ የሚያምን የሆነ group አለ። ሌላኛው group ደግሞ እዛ ሄደህ ስትጸልይ ነው የሚል understanding የነበራቸው አሉ። ከዛ ምን አለ? አዲሱን ኪዳን ሲሰራ ደግሞ okay የሆነ እነዚህ ሁለት ተራራዎች ብቻ ተለይቶ separately የሚባል ነገር የለም። ምን በአዲስ ኪዳን ምን አለ? ወደ ልጁ መንግስት አፈለሰን ተብሎ እንደተናገረ የጌታ ቤተክርስቲያን አለች። Okay፣ የጌታ ቤተክርስቲያን አለች። እግረ መንገዴን እንደው አንድ address ማድረግ የምፈልገው ነገር ምንድን ነው? በእውነትና መንፈስ መባሉ ቁሳቁስ ወይ ደግሞ ቅዱሳት ስዕላትን አትጠቀሙ ከሚለው አንጻር ምንም clash የሚያደርግ ነገር የለም። እውነት ለማውራት ምንም clash የሚያደርግ ነገር የለም። አሁንም እኛ ኦርቶዶክሳውያን በእውነትና በመንፈስ ነው ለእግዚአብሔር የምንሰግደው። ቅዳሴያችንን እንደው ገብታችሁ ብትመለከቱ፣ ስርዓተ ቅዳሴያችንን ብትመለከቱ መልካም ነው። እንደዛ ስለሆነ ሁሉ ነገር የሚያሳየው ማለት ነው። Okay፣ በቤተ መቅደስም ለአምላካችን ስንሰግድ በእውነትና በመንፈስ ነው። እና እግረ መንገዴን እንደው አንድ ነገር address ማድረግ የምፈልገው በእኛ በኦርቶዶክሳውያን ዘንድ ቅድም ዳኒ የተናገረው ነገር አለ። እንዴት ነው የሚታየው የሚለውን ነገር ሁሉም ቦታ ለምሳሌ አንድ ሰው በእግዚአብሔር ቤት ቁጭ ብሎ ጸሎት ሲያቀርብና ወይም ደግሞ የጌታ ስጋና ደም የሚፈተትበት ቤተ መቅደስ ውስጥ ሆኖ ጸሎት ሲያደርግና okay ወይ ደግሞ የሆነ ሰው እየሄደ አስፋልት ላይ የሆነ አስፋልት እየተሻገረ የሚያቀርበው ጸሎት ወይ ደግሞ ሰው የሚያገኘው በረከት እኩል ነው ብለን አናምንም። ለምን? ቅድስናው ራሱ አንድ አይደለም። ቤተ ክርስቲያን የጌታ ቤተ ክርስቲያን ያለችበት የጌታ ስጋና ደም የሚፈተትበት okay ጌታችን ኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ የሚፈተትበት አማናዊ የሆነ የክርስቶስ ደም የሚፈተትበት ቅዱስ ቦታ ነው። ከምን ከመስዋዕቱ የተነሳ መሰዊያውን ቅዱስ ይሆናል። ቤተ መቅደሱ ምን ይሆናል? ቅዱስ ይሆናል። ይሄ ከሌሎች ቦታዎች ጋር የሚወዳደር አይደለም። እኔ ለምሳሌ አንድ ክርስቲያን ነኝ። አንድ ተከራይቼ የምኖር ክርስቲያን ነኝ። Okay፣ ቤቴ ውስጥ ያለውና ቤተ ክርስቲያን ውስጥ ያለው ቅድስና እኩል ነው ብዬ አልናገርም። እንደዚህ አይነት understanding ኦርቶዶክሳዊ መረዳት የለም። የጌታ ስጋና ደም የሚፈተትበት ቦታ እና እኔ ቤት ውስጥ ያለው ቅድስና እኩል ከሆነ እኔም እኮ በቃ ቀላል ነው፣ ስጋና ደሙን ቤቴ ማቅረብ እችላለሁ። እና ሁሉም ቦታ ቅድስና እኩል ነው የሚል የተቀደሱ ቦታዎች አሁንም አሉ። ከቤተ ክርስቲያን ጀምሮ ገዳማትን ጨምሮ ኢየሩሳሌም ራሱ እኮ holy place አንድ የሚባለው ሰዎች እኮ እዛ እየሄዱ በእኛ ለምሳሌ ክርስቲያኖች ጥንታውያን አብያተ ክርስቲያናት በሙሉ ጌታችን የተቀበረበት ቦታ እየተባለ ቅዱስ ቦታዎች እየተባሉ እኮ አፈር ሁላ ቅዱስ አፈር እኮ ተይዞ ሁላ ይመጣልና ቅድስና የቦታ ቅድስና የሚባለው ነገር ሁሉም ጋር እኩል ነው የሚለውን ነገር ዳንዬ እሱ ላይ አልስማማም ከአንተ ጋር። ሁለተኛ ላይ ስመጣ ኦርቶዶክሳውያኑ ዘንድ ይሄ ነገር ከጥቅሙ ጉዳቱ አይበልጥም ወይ ላልከው ዳንዬ፣ አሁን ያልኩህን ነገር እኔ እንግዲህ as long as I can remember በትምህርት ቤትም ደረጃ እኔ እንደው አሁን በትምህርት ቤት ደረጃ ምናምን ያለፍኩ ሰው አይደለሁም እውነት ለማውራት። ምዕመኑ ግን ቤተክርስቲያን የሚሄድ ምዕመን ቤተክርስቲያን እንደ ቤተክርስቲያን ይህንን ትምህርት ትሰጣለች። አሁን እዚህ ጋር boast ለማድረግ አይደለም። የሚሰጠውን ትምህርት ማን ይሰማል ማን understand ያደርገዋል የሚለው እሱ ሌላ ስታቲስቲክስ ይፈልጋል።
ለምን? ጥናት ባልተሰራ ነገር ላይ እንዲህ ብሎ መናገር ስለማይቻል። Okay፣ እንዲህ ብሎ መናገር ስለማይቻል። ቅድም ግን አንድ ነገር ምን ተናገር ያለው ዳኒ፣ ጥቅም በደንብ አለው፣ ጥቅም በደንብ አለው። ከጉዳት አንጻር ከተባለ የሆኑ individual ኦች ሊኖሩ ይችላሉ። Okay፣ የሆኑ individual ኦች ሊኖሩ ይችላሉ። እንዲህ እንደማለት ዳንዬ፣ ለምሳሌ የሐዋርያት ስራ ላይ እኮ የሆኑ ሰዎች አይደለ እነ ጳውሎስ እኮ የሚገራርም ተአምር ሲሰሩ አይቷቸው ለነ ጳውሎስ አይደል አምልኮ ሊያቀርቡ ነበረ። ለቅዱስ ጳውሎስ አምልኮ ሊያቀርቡ ነበር አይደለ? ነገር ግን ጳውሎስ ምን አለ? ይህ ከኛ ይራቅ አለ። ልብሱን ቀደደ ይላል መጽሐፍ ቅዱስ። ጳውሎስ ካደረገው ነገር አንጻር አይተው እነዛ ሰዎች ለጳውሎስ አምልኮ ሊያቀርቡ ነበር፣ ጳውሎስ ግን ከለከላቸው። Okay፣ ከዚህም አንጻር ይህንን ትምህርት በደንብ understand ሳያደርጉ የሚያደርጉ ሰዎች ሊኖሩ ይችላሉ፣ individuals። ነገር ግን ቤተክርስቲያን የሚሄድ ሰው ይሄ ትምህርት እንደ ትምህርት በስብከት አውደ ምሕረት ላይ ብዙ ጊዜ ይሰጣል። ሰንበት ትምህርት ቤት ውስጥ ያለፉ ሰዎች ደግሞ ይሄ ነገር በትምህርት ደረጃ ይሰጣል። ስለዚህ ስታቲስቲክስ ዳንዬ፣ ግልጽ የሆነ statistics or data እያንዳንዱ ሰው ቁጭ ብለን interview አድርገን አንተ እንዴት ነው ይህን የምትረዳው የሚለውን ነገር ጠይቀን እስካላወቅን ድረስ ይሄ ነገር እንዲህ ነው ብሎ መናገር አይችልም። አንድ ግን የመጨረሻ 10 ሰከንድ ወስጄ መመለስ የምፈልገው ነገር maybe እዚህ ጋ ያሉ majority guest ላይ ያሉ ሰው ፕሮቴስታንቶች ሊሆኑ ይችላሉ። በቅዱሳት ስዕላት በኩል ግን እግዚአብሔር ብዙ ብዙ ተአምራትን ሲያደርግ እንመለከታለን። ያደርጋልም ደግሞ። Okay፣ አሁን እኛ means of communication ማድረጋችን ብቻ ሳይሆን እግዚአብሔር በቅዱሳት ስዕላት በኩል ብዙ ድንቅ ድንቅ ተአምራትን ያደርጋል። ሲያደርግም አይተናል፣ እያደረገም ነው ዛሬ ድረስ በኢትዮጵያ ቤተክርስቲያን ብቻ ሳይሆን በግብፅም ሌሎች ሀገራት ላይም ብንሄድ ይህንን ነገር እንመለከታለን። Okay፣ በብሉይ ኪዳን በዛ በተቀጠቀጠ ነሐስ ከተሰራው እባብ ሰዎችን መፈወስ የቻለ እግዚአብሔር አምላክ በአዲስ ኪዳን ደግሞ ጌታችን ኢየሱስ ክርስቶስ በሱ ስም በተሰራ ቅዱስ ስዕል በዛ በኩል ሰዎችን ይፈውሳል፣ ድንቅ ድንቅ ታምራትን ያደርጋል። እና means of communication አድርጎ ማሰብ ብቻ ሳይሆን በዛ በኩል እግዚአብሔር ተአምራቱን የሚያደርግበት additionally ደግሞ ሰዎች ሀሳባቸው እንዳይበታተን fully focused ሆኖ እኔ ለምሳሌ ጌታችን የተሰቀለበት ስዕል አድኖ ፊት ቆሜ ጸሎት ስጸልይ ጌታችን ስለ እኔ ምን ብሎ መከራን ተቀበለ የሚለው ነገር ሁሌ remind ያደርገኛል ጭንቅላቴ ላይ። Okay፣ ሀሳቤን ትኩረቴን እዛ ላይ focus እንዳደርግ ያደርገኛል። እና maybe ይሄ ሌላ topic ሊሆን ይችላል። ምን ጥቅም አለው የሚለው ነገር ግን ዳንዬ እንዳልከው ከጉዳቱ ጥቅሙ ያመዝናል የሚለው ነገር ጥናት ባልተሰራበት ነገር ላይ እንዲህ ብዬ መናገር አልችልም ብዬ አምናለው። እግዚአብሔር ያክብርልኝ ለነበረን ቆይታ አማኑ፣ በጣም ነው የማመሰግነው።
እናመሰግናለን ጋዲ፣ እግዚአብሔር ያክብርልን። ዮሐድ ዛሬ ስላለ
ያሰማልን ጋዲ ግዛው።
እሱ ከጨረሰ
እሺ ዮሐድና ኤፍሬም ይቀጥላሉ። ዳኒ አንተ ጨርስ። ኤፊ ስለመጣ ኤፊ ሀሳብ እንዲያቀርብ እፈልጋለሁ። ዳኒ።